የእግዚአብሔር የቃል ኪዳኑ እናት እውነተኛይቱ ታቦት ድንግል ማርያም ኢትዮጵያ መጣችልን። ከማይነቅዝ እንጨት የተለበጠችው ታቦተ ጽዮን ኢትዮጵያ መጣች። ሞት የማይለውጣት ድንግል ማርያም ኢትዮጵያ መጣችልን። ውሃ የምታፈልቀው ጽዮን ኢትዮጵያ መጣች። የሕይወት ውሃ ያፈለቀችው ድንግል ማርያም ኢትዮጵያ መጣችልን። መና ከደመና የምታወርደው ታቦተ ጽዮን ኢትዮጵያ መጣችልን። የሕይወት እንጀራ ያመጣችልን ድንግል ማርያምም ኢትዮጵያ መጣችልን። ዳጎንን የቀጠቀጠችው ጽዮን ኢትዮጵያ መጣችልን። ዲያብሎስን የቀጠቀጠችው ማርያምም ኢትዮጵያ መጣችልን። ኢትዮጵያ እውነትም ኢየሩሳሌም። ስለዚህ ስለ ድንግል ማርያም፣ ስለ ታቦተ ጽዮን፣ ስለ ቤተ ክርስቲያን፣ ስለ መንግሥተ ሰማያት ዝም አንልም። ማርያምን አታመስግን የሚለኝ ካለ እምቢ፣ ስለ ጽዮን ዝም አልልም። በሉ። ክርስቶስን ያህል ጌታ እያመለክን፣ ገነትን ያህል ሀገር ተስፋ እያደረግን፣ ድንግል ማርያምን ያህል እናት እያለን፣ መስቀልን ያህል ጋሻ እያለን መነሳት ያቃተን ለምን ይመስላችኋል? ጠማሞች ስለሆን ነው። ጸሎት አንሶን መሰላችሁ? ማሕሌቱ አንሶ ነው? ሰዓታቱ አንሶ ነው? ቅዳሴው አንሶ ነው? ከኢትዮጵያ በላይስ ይሄ ላሳር ነው። ከኢትዮጵያ በላይ ሰዓታት መላእክት እንደሆኑ እንጂ፣ ከኢትዮጵያ በላይ ማሕሌት መላእክት እንደሆኑ እንጂ፣ ከኢትዮጵያ በላይ ጾም መላእክት እንደሆኑ እንጂ፣ ከኢትዮጵያ በላይ ምጽዋት በፍጹም የለም። አዲያ ግን ጠማማነታችን፣ ተንኮልነታችን እንደ እስራኤል ጠማሞች ነን። በእውነት ጠማሞች፣ ቀናተኞች፣ በባልንጀራችን ማማር ደስ የማይለን ጉጻጉጾች ነን። በእውነት ይሄን እግዚአብሔር አይወደውም። የዲያብሎስ መልክ ነው ይሄ። አንደበታችን መለፍለፉን ሲያቆም፣ አድማውን ሲያቆም፣ መራገሙን ሲያቆም፣ ነገር ስራውን ሲያቆም፣ በጠላት መጸለዩን ሲያቆም፣ ሰውነታችን በሙሉ ሲስተካከል፣ ያን ጊዜ እግዚአብሔር ብርሃንን ያወጣል። ሰው ከሰው ጋር ቢጣላ ከእግዚአብሔር ያስታርቁታል፣ ወደ እግዚአብሔር ይጸልዩለታል። ሰው ከእግዚአብሔር ጋር ከተጣላ ግን ወደ ማን ይጸልዩለታል አላቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን በማይመረመር ጥበቡ የፈጠረ ትንኝንም ሳይዘነጋ የሚመግብ ሥጋችንን ለብሶ ያዳነን መድኃኒታችን ኢየሱስ ክርስቶስ በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ነቢያት፣ ሁሉም ቅዱሳን ከእግዚአብሔር በታች እንደየክብራቸው ለእነሱ ምስጋና ይድረሳቸው። የተከበሩ አባታችን መላከ ሰላም አባ ዘራ ዳዊት የዚህ ታላቅ ደብር አስተዳዳሪ፣ ቅድም የተጠራችሁት በአጠቃላይ ሊቃውንት፣ የእግዚአብሔር ቤተሰቦች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ቆያችሁ? በሀብት ስቦ በረድኤት አቅርቦ እስከዚህ ሰዓት ያቆየን በቅዱስ ቦታው የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁም እግዚአብሔር በቸርነቱ እንኳን ለዚች ቀን ለእመቤታችን ለቅድስት ድንግል ማርያም በዓል በሰላም አደረሳችሁ። እንደወደደና እንደፈቀደ ልቡናችንን ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ለወደፊቱ ግን መምህር ሲጋበዝ እያጨበጨባችሁ እንዳትቀበሉ እሺ። መምህሩ መምህራንን ማክበር ይገባል ብለው ነው፣ ከበጎ ነው። ግን እንደዚህ እያደረጉ ማጨብጨብ የፖለቲካ ቢሮክራሲ ስለሆነ የሚጠቅመን ነገር የለውም አይደለም። ስለዚህ አታጨብጭቡ። እያጨበጨቡ መቀበል ምንም ትርጉም የለውም። ባታጨበጭቡም መናቅ አይደለም፣ ብታጨበጭቡም ክብር አትጨምሩም። ይልቁንም መክበስበስ ስለሆነ ይቅር አይሻልም? ትስማማላችሁ? ባትስማሙም እንዳታጨበጭቡ። እንደሱ ነው የምላችሁ። እግዚአብሔር የልቡናችን ደጅ ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ወኢያረምም በእንተ ጽዮን ወኢየኀድግ በእንተ ኢየሩሳሌም፣ ስለ ጽዮን ዝም አልልም በሚል ርዕስ እንማማራለን። ትንቢተ ኢሳይያስ ምዕራፍ 62 ቁጥር 1 ላይ የምናገኘው ኃይለ ቃል ነው። ወኢያረምም በእንተ ጽዮን ወኢየኀድግ በእንተ ኢየሩሳሌም፣ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም። እስከ ትወፅእ ጽድቅየ ከመ ብርሃን፣ ጽድቄ እንደ ብርሃን እስከሚገለጥ ድረስ ወየሃቱ መድኃኒቴ ከመ ማይቶት፣ መድኃኒቴም እንደ ጸዳል እስከሚያበራ ድረስ ስለ ኢየሩሳሌም ስለ ጽዮን ዝም አልልም። ወይሰመይ ስምኪ ስመ ሐዲሰ ዘሰመየኪ እግዚአብሔር፣ እግዚአብሔር በሐዲስ ስም ይጠራሻል። እግዚአብሔር ስምሽን አዲስ ብሎ ይጠራልሻል ይላል የሰራዊት ጌታ እግዚአብሔር። ወይሬዩ አሕዛብ ጽድቅየ፣ አሕዛብ ባንቺ ያደረግኩትን ጽድቄን ያያሉ። ወነገሥት ስብሐትየ፣ ነገሥታትም ባንቺ በጽዮን የምገልጠውን ክብሬን ይመለከታሉ። ወተከውኒ አክሊለ ሰናይ ውስተ እደ እግዚአብሔር አምላክኪ፣ በእግዚአብሔር በአምላክሽ እጅ መልካም ያማርሽ አክሊል ትሆኛለሽ። ወአክሊለ ስብሐት ውስተ አምላክኪ፣ በእግዚአብሔር በአምላክሽ እጅ የክብር አክሊል የክብር ዘውድ ትሆኛለሽ። ወኢትከውኒ ህድግተ፣ አንቺ ጽዮን ኢየሩሳሌም ተጥለሽ ተንቀሽ አትቀሪም ይላል እግዚአብሔር። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ኢሳይያስ ነው የተናገረው። ነቢዩ ኢሳይያስ በምርኮ ዘመን እስራኤል ተማርከው ፋርስ ባቢሎን በነበሩበት ዘመን የተነሳ ነቢይ ነው። ከደቂቀ ነቢያት አንዱ ነው። ይሄ ነቢይ ሀብተ ትንቢት ተነስቶት ሳለ በኋላ ንስሐ ገብቶ እግዚአብሔር ሀብተ ትንቢቱን የመለሰለት ልዑለ ቃል የሚባል ባለደረቅ ሐዲስ ወይም ብሉይ ኪዳንን እንደ ወንጌል የተናገረ ነቢይ ተብሎ ይጠራል። የኢሳይያስ ትንቢት ደረቅ ሐዲስ ይባላል። በመጻሕፍት ቋንቋ ደረቅ ሐዲስ ማለት የብሉይ ኪዳን ወንጌል ማለት ነው። እጽዋት ፍሬ ሲያፈሩ ገለባቸውን ልጠን የምንበላቸው እጽዋት አሉ። ሳንልጥ ከናገዳቸው የምንበላቸውም አሉ። ከሌላውም ለምሳሌ ሳይላጥ የሚበላ አንድ ፍሬ ራሳችሁ መጥቀስ ትችላላችሁ። ሙዙ ተልጦ ይበላል። ብርቱካኑ ተልጦ ይበላል። ሎሚው ተልጦ ይበላል። ሳይላጥ ከነቅርፍቱ የሚበላ ታውቃላችሁ? ምን አለ ሳይላጥ እንዳለ የሚበላ እንደዚህ አለ። ልክ መጻሕፍትም በወርቃቸው የሚፈጸሙ አሉ፣ እንዳለ በቁማቸው ሰማቸውም ምስጢር ሆኖ የሚተረጎሙ አሉ። በብሉይ ኪዳን ከተነገረው ትንቢት ውስጥ ኢሳይያስና ዳዊት የተናገሩት ደረቅ ሐዲስ ተብሎ ነው የሚጠራ። ደረቅ ሐዲስ እንዳለ ከዘመናት በኋላ የሚፈጸመውን በዘመኑ እንደተገኘ አድርጎ ዝም ብሎ ድንግል ትጸንሳለች ብሎ በአማርኛ መናገር የተገለጠ ነገር ነው። ይሄ የማይተረጎም ድንግል ትጸንሳለች፣ ስሙ አማኑኤል ይባላል። ይሄ ደረቅ ሐዲስ ነው እና ከዚህ የተነሳ ልዑለ ቃል ኢሳይያስ ተብሎ ይጠራል። ቃሉ ከፍ ያለ ከነቢያት ይልቅ በትንቢት የበለጠ ይባላል እና የኢየሩሳሌምን ምርኮ ኢየሩሳሌም እንደምትማረክ ይሄንን አስቀድሞ ነግሯቸዋል። ወያረምም በእንተ ጽዮን፣ እናንተ ገና የመከራ ወሬ መስማት አትፈልጉም ብዬ ኢየሩሳሌም ትማረካለች ብዬ መናገሬን አላቆምም። ጽዮን ትማረካለች ብዬ መናገሬን አላቆምም። እናንተ ክፉ ክፉ ነገር መስማት አትወዱም። ክፉ ክፉ ነገር ማድረግ ትወዳላችሁ እንጂ ለክፋታችሁ ክፋት ይመጣባችኋል ሲሏችሁ አትወዱም። ግን ባትወዱትም ክፉ ነገር ይመጣባችኋል፣ ጽዮን ትማረካለች፣ ረድኤት ከእናንተ ይርቃል ብዬ መናገሬን አላቆምም። ኢየሩሳሌም ትመዘበራለች ብዬ መናገሬን አላቆምም። መልሶ ደግሞ ባቢሎናውያን ቢከፋቸውም በኃይል ቢጎለብቱም በሰራዊት ቢበረቱም ባቢሎናውያንን ተበቅሎ እግዚአብሔር ጽዮንን እንደገና ያነግሳታል፣ ኢየሩሳሌምን ያንጻታል፣ የተበተኑትን ይሰበስባል፣ ያዘኑትን ያረጋጋል፣ እንባቸውን ያብሳል። ኢየሩሳሌም መልሳ ትሰራለች፣ ትንቢተ ነቢያት ይነገራል፣ መሥዋዕት ይሰዋል ብዬ መናገሬን አላቆምም። ነቢይ፣ መምህር፣ ካህን ማለት ሁለቱን ያስተባበረ ነው። አንደኛ ሕዝቡን እንዳይከፋው ብሎ ለሕዝቡ ክፋት የሚመጣ ሲሆን የውሸት ሰላምን የማይሰብክ መሆን አለበት። መከራ እየመጣ አይዟችሁ አይዟችሁ ቢሉት ሕዝቡ በኃጢአቱ ይቀጥልበታል እንጂ አይመለስም። እንደገና ደግሞ ጠላት ይከፋዋል ብሎ ንጉሥ ለወደደው ዘመን ለወለደው ተገዝቶ ባለስልጣኖችን ፈርቶ ቀን እንደሚወጣ የማይናገር መምህርም መምህር አይደለም። ሁለቱንም የሚፈራ ኢሳይያስ ስለዚህ ነው እኔ እስራኤል ደስ እንዲላቸው ብዬ ጥሩ ሰዎች ናችሁ አልልም፣ መከራ አይመጣም የሰላም ዘመን ነው ብዬ አልናገርም። ጽዮን ትማረካለች እወቁት፣ የእውነትን ጽዋ ጨልጡት ቢመራችሁም ብዬ እናገራለሁ እንጂ ሰራዊታቸው ብዙ ነው ብዬ ባቢሎናውያን ይጠፋሉ ብዬ መናገሬንም አልፈራም። ይሄ ሁለቱ ነው። አሁን በዚህ ዘመን ሕዝቡም መከራ መጣ ብሎ ሲነግሩት አይወድም። ሌላው ደግሞ የተሾመው ባለስልጣኑ መከራ መጣ ብሎ ሲነግሩት አይወድም። ሁሉም ምን ይፈልጋል? የሰላም ዘመን ነው ሲሉት ይወዳል። ቀጥሎ ሰላም ይመጣል ሲሉት ይመጣል ይወዳል። ትዝ ይላችሁ እንደሆነ በሀገራችን ታሪክ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ እስከ መጨረሻው ድረስ ከዙፋናቸው ይውረዱ እስከሚባሉ ድረስ ሀገር ሰላም ነው እያሉ ነበር የሚያዋጉ ማለት ነው። ሀገር ሰላም ነው፣ ኢትዮጵያ ደህና ናት፣ እግዚአብሔር ኢትዮጵያን እያስተዳደራት ነው እያሉ ያወጋሉ። መጨረሻ ላይ አዲስ አበባ የሚቃወሟቸው ሰዎች ገብተው እሳቸውን ከዙፋናቸው አውርደው በሉ ወደ ተዘጋጀለዎት ማረፊያ ይሂዱ ተብለው ወደ እስር ቤት እስከሚወስዷቸው ድረስ ኢትዮጵያ ሰላም ናት ነበር የሚሉት ማለት ነው። ስለዚህ ምንድን ነው ቀድሞ ግን ሲነገሩ ጃንሆይ ሕዝብ እያለቀ ነው፣ ጃንሆይ ኢትዮጵያ ልትፈርስ ነው እየተባሉ ኢትዮጵያ ሰላም ናት ይላሉ። ሰላም ሳይኖር ሰላም ሰላም ይላሉ አለ ኤርምያስ። ሰላም ሳይኖር ሰላም ነው ሰላም ነው ይላሉ፣ ግን ሰላም የለም። መጨረሻ ላይ ስንት ምሁራንም አለቁ። ታውቃላችሁ አይደለም? ህዳር 11 ቀን ከ60 በላይ የኢትዮጵያ ምሁራን በአንድ ቀን እንደ ዶሮ ታንቀው አልቀዋል። የኢትዮጵያ ሚኒስትሮች ማለት ነው። በጊዜ ቢሰሙ ኑሮ፣ በጊዜ ቢስተካከሉ ኑሮ ኢትዮጵያንም ለአውሬ አሳልፈው ባልሰጡ እነሱም በተስተካከሉ ነበረ። ለጥፋት የተዘጋጀች ከተማ ነጋሪት ቢጎስሙባት አትሰማም ይላሉ አባቶቻችን። እስራኤልን እግዚአብሔር ተስተካከሉ፣ የመከራ ዘመን አመጣለሁ፣ ምርኮ ይመጣባችኋል፣ ኃጢአት እየሰራችሁ ጣዖት እያመለካችሁ ስላስቸገራችሁኝ ረድኤቴን ከእናንተ አርቃለሁ፣ ተስተካከሉ አላቸው። ሰላም ነው ይላሉ። እነ ኢሳይያስ ተው ምርኮ ይመጣል ይላሉ። የሐሰት ነቢያት ይመጡና ሰላም ነው ይላሉ። ኤርምያስ መጥቶ እግዚአብሔር መከራ ይመጣል ብሏችኋል ይላል። የሐሰት ነቢያት ይመጡና ሰላም ነው ይላሉ። ኋላ ተመልከቱ፣ ኢሳይያስንም በመጋዝ ሰንጥቀው ገለዋል፣ እውነት ስለነገራቸው። ኤርምያስንም ከአዘቅተ ኩስ ወርውረው ጥለውት ነበረ፣ በድንጋይ ወግረውታል።
እናንተ አንድ ቀን የእኛን ሰላም ተናግራችሁ አታውቁም፣ የእኛን ጥፋት ነው የምትናገሩ ይላሉ። ግን ተመልከቱ ምን ይላል ሰሎሞን መሰላችሁ? ከጠላት መሳም የወዳጅ ንክሻ ይሻላል ይላል። ከጠላት መሳም የወዳጅ ንክሻ ይሻላል። በውሸት ሰላም ነው፣ ጥሩ ሰዎች ናችሁ፣ ጥሩ ዘመን ይመጣላችኋል ተብለን ቀጥሎ እሳት ከሚነድብን መከራ ይመጣባችኋል ተብለን ሰላም ቢመጣልን ይሻለናል። እኛ ግን ተግሳጽ አንወድም። ተግሳጽ ከሚነገርበት እንኮበልላለን። አይዟችሁ አይዟችሁ የሚለንን ብቻ እንከተላለን። ውሃ ሙላት ሲወስድ እያሳሳቀ ነው እንደሚባለው ዓለም እያሳሳቀች አጠፋችን። አሁንም ቢሆን የምነግራችሁ እናንተን ደስ እንዲላችሁ ብለን ሕዝቡን ደስ እንዲለው ብለን አይዟችሁ ሰላም ዘመን ነው አንልም። ወይም ደግሞ ምን ይባላል መሰላችሁ? አረ ሰላም የለም፣ ሰው እየተፍጃጃ ነው፣ ተው ተስተካከሉ ሲባሉ ዳኞች ኃያላን ምንድን ነበር የሚሉት? ሰላም ነው፣ ቤተ ክርስቲያን አካባቢ ሰላም የለም ብላችሁ የምትናገሩ ካህናት፣ መምህራን ተጠንቀቁ ይባላል። ሲመጣ ወዴት ይኬድ? ቀድሞ መስማት ይሻላል። አሁንም ቢሆን የምነግራችሁ ወያረምም በይንተ ጽዮን፣ ባለስልጣን ደስ ይበለው ብለን የሌለውን ሰላም አንናገርም። ነገም ከነገ ወዲያም ሁከት ካለ ሁከቱን እናገራለን። ሕዝብ ደስ እንዲለው ብለንም ሕዝቡ ሰላም ናችሁ፣ ጥሩ ናችሁ፣ ታስቀድሳላችሁ፣ በዓል ታከብራላችሁ፣ ዋልድባን ትሳለማላችሁ፣ ላሊበላን ትሳለማላችሁ፣ ግሸን ትሳለማላችሁ፣ አክሱም ትሳለማላችሁ፣ ኢትዮጵያውያን ጻድቃን ናችሁ፣ መጽዋቾች ናችሁ፣ ደጋጎች ናችሁ አንላችሁም። የምንላችሁ ሌቦች ናችሁ፣ ዘማውያን ናችሁ፣ ቀጣፊዎች ናችሁ ነው የምንላችሁ። ይሄኛው ነዋ የሚሻለን። ትቢያው ካልተራገፈ መስታወቱን ትቢያ ከሞላው ፊትን ማሳየት እንደማይችል ሁሉ ምጽዋት መስታወት ነው። ሃይማኖት መስታወት ነው። ቅዳሴ መስታወት ነው። ጸሎት መስታወት ነው። ዝክር መዘከር መስታወት ነው። በዓል ማክበር መስታወት ነው። ምንኩስና ተክሊል መስታወት ነው። ማሕሌት መስታወት ነው። ሰዓታት መስታወት ነው። ተንኮሉ ደግሞ ትቢያ ነው። ቂሙ ትቢያ ነው። ትዕቢቱ ትቢያ ነው። እርኩሰቱ ትቢያ ነው። ዘረኝነቱ ትቢያ ነው። ሌብነቱ ትቢያ ነው። ጥንቆላው ትቢያ ነው። አድመኝነቱ ትቢያ ነው። ይሄ ከወረረው ጸሎታችን ቅዳሴያችን ከእግዚአብሔር ጋር አያስተያይም። የዛገ መስታወት ነው። አሁንም ቢሆን ነገም ከነገ ወዲያ የምነግራችሁ ሁላችንንም እንስተካከል። ተራራው ዝቅ ይበል፣ ትዕቢተኛው ዝቅ ይበል ራሱን። ሜዳ መሬትን የሚገፋው የለም ይላል መጽሐፈ ገነት። ተራራን ይንዱታል እንጂ ሜዳውን የሚንደው የለም፣ ቀድሞ ራሱ ዝቅ ብሏልና። ራሱን ዝቅ ያደረገ ሰው ዝቅ የሚያደርገው ሰው የለም። ራሱን ከፍ የሚያደርገው ሰው ግን ዝቅ የሚያደርገው ብዙ ነው። ለመንገድ አትመቸኝም እየተባለ ይቆፈራል፣ ይናዳል፣ ይደለደላል። ትዕቢተኛን ሰው አጥፊው ብዙ ነው። ትሑትን ሰው ግን ማን ይገፋዋል? ተራራው ዝቅ በል፣ ስርጉጥጉጡ ይምላ፣ ጉጻጉጹ ጎድጓዳው ይምላ። ሁላችን ጎደሎዎች ነን። በጸሎት ጎደሎ ነን፣ በጾም ጎደሎ ነን፣ በስግደት ጎደሎ ነን። አነጋገራችን ጎደሎ ነው። በትጋት ጎደሎ ነን። ሙላታችን እየተመለከትን ባጭሩ ከምንረካ ጉድለታችን እያየን ብንተጋ ይሻለናል። ሞኝ ሰው ሰይፍ በራሱ አንገት ላይ ካላረፈ የጓደኛው ሞት አይገባውም ይላል ደራሲ። እውነት እኮ ነው። አልተረዳንም እንጂ እየሞትን ነው። ስለዚህ ጉድለታችን መሙላት፣ ጉጻጉዙ ይጠረግ። በልብስ የጠቀለልነው ኃጢአታችን መታየት አለበት፣ መጥራት አለበት። በነጭ ልብስ የጠቀለልነው፣ በሻሽ የሸፈንነው፣ በካባ የሰወርነው፣ በቆብ የሰወርነው፣ በቀሚስ የሰወርነው፣ በማሕሌት በቅዳሴ በመቋሚያ በጸናጽል በጭራ በመቋሚያ በጥላ የሰወርነው፣ ከውስጥ ግን እንደተለሰነ መቃብር በውስጥ የሰበሰብነው ጉዳችን ወጥቶ መራገፍ አለበት። ያንን ነው ወያረምም በይንተ ጽዮን፣ እናንተን ይከፋችኋል ብዬ ስደት ይመጣል ብዬ መናገሬን አላቆምም። እናንተን ይከፋችኋል ብዬ ረሃብ ይመጣል ብዬ መናገሬን
አልተውም፣ ውርደታችሁን እንጂ ሽልማታችሁን አልናገርም ሲል ኢሳይያስ ወያረምም በይንተ ኢየሩሳሌም ወያሃድግ ወያረም በይንተ ጽዮን ወያሃድግ በይንተ ኢየሩሳሌም፣ ጽድቅ እስከሚገለጥ ድረስ ኢየሩሳሌም አብርታ እስከምትታይ ድረስ ጽዮን እስከምትገለጥ ድረስ እኔ እውነት መናገሬን አላቆምም ይላል። ሁላችንም እንድንስተካከል አምላከ ቅዱሳን ይርዳን። አሁን አንድ የቤት ስራ እሰጣቸዋለሁ። ከዛሬ ጀምሮ እስከ ልደት ድረስ እስከ ታኅሳስ 29 ድረስ ሁላችሁም ከነገ ጠዋት ጀምራችሁ ክፋታችሁን በወረቀት ጽፋችሁ እስከ ልደት ተስተካክለን መጨረስ አለብን። ያለባችሁን ጉድ ነገ ጠዋት ጀምራችሁ ሁላችሁም በወረቀት ጻፉ። እግዚአብሔርን ፊት ለፊት አድርጋችሁ ሌባ ከሆናችሁ ሌባ ነኝ ብላችሁ ጻፉ። ነገረ ሰሪ ከሆናችሁ ነገረ ሰሪ ነኝ ብላችሁ ጻፉ። ዘማዊ ከሆናችሁ ዘማዊ ነኝ ብላችሁ ጻፉ። ክፋታችን አስተካክለን የልደት አዲስ ሰውነት ይዘን መገኘት አለብን። አዲስ ኢትዮጵያ እንዲመጣ ከፈለጋችሁ አዲስ ሰውነት ይኖረን። አዲስ ወይን ክርስቶስ የክርስቶስ ወይን ሁልጊዜም አይሆመጥጥም፣ አይለወጥም። አሮዬ ማሰሮ ስለሆን ግን ቢጨምርብን እናፈሰዋለን። ሰላሙ አይጠቅመንም። ለምን? ለሰላም የሚገባ ሰውነት ስለሌለን። በረከቱን አንቀበልም፣ ለበረከት የሚገባ ሰውነት ስለሌለን። ክፋታችን መተው አለብን። በእውነት ቂማችን መተው አለብን። እኔ እውነቴን ነው የምነግራችሁ። ተንኮለኛ ሰው እንኳን ስለት፣ እንኳን ምጽዋት፣ እንኳን ዝክር መሰከር፣ እንኳን የወርቅ ጥላ ማምጣት እጁን ቆርጦ ለእግዚአብሔር መስዋዕት አድርጎ ቢያቀርበው እንኳን እግዚአብሔር አይቀበልም። እግዚአብሔር የሚፈልገው የዋህ ሰውነት ነው። እግዚአብሔር የሚፈልገው ቂም የሌለበት ሕሊና ነው። ተመልከቱ፣ እግዚአብሔር ጥቀ ኄር እግዚአብሔር ለርቱዓነ ልብ እኮ እንደዚህ እኮ ነው። እግዚአብሔር ልቡናቸው ቅን ለሆነ ለእስራኤል ቸር ነው። ቅን ልቡና ላለው፣ ጥመት ለሌለው፣ ልቡ ለአብድ ውስተ ጸጋሙ አለ ሰሎሞን። የሰነፍ ሰው ልቡ በግራው ነው። ይኸውላችሁ እንዴ የሌላ ሰው ልብ በቀኝ የአንዱ ሰው ልብ በግራው ነው እንዴ? የሰነፍ ሰው ልብ በግራ ነው ማለት ሁልጊዜ ግራ ግራውን ነው የሚያስብ ማለት ነው። ጠማማ ጠማማ ነው የሚያስብ እና ርቱዓነ ልብ መሆን ይገባል። በርህ ሰረቀ ለጻድቃን ወለርቱዓነ ልብ ትፍሥሕት። ይሄ እኮ ነው በቃ ርቱዕ ያለ ልብ ለሆኑ ለአብርሃም ለይስሐቅ ለያዕቆብ ብርሃን ክርስቶስ ተወለደላቸው። ለጠማማው ግን ክርስቶስ ሐዘን እንጂ ደስታ አይደለም። ይሄ ጾም ሲያልቅ ክርስቶስን ልደት እናከብራለን። አዎ በርህ ሰረቀ ለጻድቃን፣ ብርሃን ክርስቶስ ለጻድቃን ለአብርሃም ለይስሐቅ ለያዕቆብ ተወለደ። አንድም መጽደቅ ለሚሹ ሁሉ ተወለደላቸው። ለጠማሞች ግን ተወለደባቸው። ዝንቱ ሕፃን ስዩም ለድቀቶሙ ወለተንሥኦቶሙ፣ ይህ ሕፃን ለውድቀትም ለትንሣኤም የተሰየመ ነው። ክርስቶስ ለጠማሞች ውድቀታቸው ነው፣ ለቅኖች ትንሣኤያቸው ነው። ክርስቶስን ያህል ጌታ እያመለክን፣ ገነትን ያህል ሀገር ተስፋ እያደረግን፣ ድንግል ማርያምን ያህል እናት እያለን፣ መስቀልን ያህል ጋሻ እያለን መነሳት ያቃተን ለምን ይመስላችኋል? ጠማሞች ስለሆን ነው። ጸሎት አንሶን መሰላችሁ? ማሕሌቱ አንሶ ነው? ሰዓታቱ አንሶ ነው? ቅዳሴው አንሶ ነው? ከኢትዮጵያ በላይስ ይሄ ላሳር ነው። ከኢትዮጵያ በላይ ሰዓታት መላእክት እንደሆኑ እንጂ፣ ከኢትዮጵያ በላይ ማሕሌት መላእክት እንደሆኑ እንጂ፣ ከኢትዮጵያ በላይ ጾም መላእክት እንደሆኑ እንጂ፣ ከኢትዮጵያ በላይ ምጽዋት በፍጹም የለም። አዲያ ግን ጠማማነታችን ተንኮልነታችን እንደ እስራኤል ነው። ጠማሞች ነን፣ በእውነት ጠማሞች፣ ቀናተኞች፣ በባልንጀራችን ማማር ደስ የማይለን ጉጻጉጾች ነን በእውነቱ። ይሄን እግዚአብሔር አይወደውም። የዲያብሎስ መልክ ነው ይሄ። የማይታረቅ ልብ ያለው ሰው የዲያብሎስ የበኩር ልጁ ነው። ሀዳጌ በቀል የማይሆን ቂም የማይረሳ ልብ ያለው ሰው እሱ የዲያብሎስ ልጅ ነው። በክርስቶስ ፊት ጽዋ ተርታ ዕድል ፈንታ የለውም። ነገም እነግራችኋለሁ፣ መስተካከላችን ብቻ ትንሣኤን ያመጣልናል። መስተካከላችን አንደበታችን መለፍለፉን ሲያቆም፣ አድማውን ሲያቆም፣ መራገሙን ሲያቆም፣ ነገር ስራውን ሲያቆም፣ በጠላት መጸለዩን ሲያቆም፣
ሰውነታችን በሙሉ ሲስተካከል ያን ጊዜ እግዚአብሔር ብርሃንን ያወጣል። እግዚአብሔር ለኢትዮጵያ ብርሃንን ያወጣልን። እንዲወጣልን ደግሞ እንስተካከል። እኔ እውነቴን ነው። ተስተካከሉ። በሞት ያፈርሰውን ይዣቸዋለሁ። እግዚአብሔር ቅዳሴ አልቸገረውም። እግዚአብሔር የቸገረው ነገር የለም። እግዚአብሔር የቸገረው ሰው ነው። ሰው ትሆኑ እንደሆነ ሰው ሁኑ። ሰው እንሁንና እግዚአብሔር ደግሞ እኔ አሁን ክርስቲያን መሆኑ ቀርቶብን ፍጥረት በሆን ራሱ ሰው በሆን ራሱ አውሬ እኮ ነን። አታዩትም እንዴ? እንስሶች እኮ ነን። በእውነት መስተካከል አለብን። ወደ ራሳችሁ ተመልከቱ። እግዚአብሔር እንዲሰማን ከፈለጋችሁ እውነቴን ነው የምነግራችሁ። እግዚአብሔር እስራኤልን ምንድን ነው ያላቸው? እኔ ጾማችሁ አነሳ አላልኩም፣ ግን ግፍ እየሰራችሁ ስለምትጾሙ ጾማችሁን አልፈልግም ይላል የሰራዊት ጌታ እግዚአብሔር። አሁን የጎንደር ምህላ ብቻ እንኳን ኢትዮጵያን ዓለምን አያስተካክልም። ለምንድን ነው ግን እንደዚህ? ለምንድን ነው ታዲያ ማስተካከል ያልቻልነው? ማለዳ እግዚኦ መሐረነ ነው፣ ማታ እግዚኦ ቅስፈነ ነው። ጥፋት ነው እኮ እኛ እኮ ቅሰፈኝ ቅሰፈኝ ነው የምንለው እኮ። ይህ እኮ ነው ቂምታ ቂማችን መች አለቀ። ሌላውን ተውት። እግዚአብሔር የሚፈልገው ፍቅር ብቻ ነው። የሕግ ፍጻሜ ፍቅር ነው አለ ቅዱስ ጳውሎስ። የሕግ ፍጻሜ ፍቅር ነው። ሕግ ሁሉ የሚፈጸመው በፍቅር ነው። 10ሩ ሕግጋት የሚፈጸሙት በፍቅር ነው። እና እግዚአብሔር ለሁላችንም ቅን ልቡና ያድለን፣ አዲስ ልብ ይስጠን፣ አሮጌውን ሰውነታችን ያራግፍልን መድኃኔዓለም። ይሄ ጾም ሲያበቃ የእኛ ግፍም እንዲያበቃልን መልካም ፈቃድ ይሁንልን። አሁን እንግዲህ ስለ ጽዮን ዝም አልልም። ጽዮን ማን ናት? ለጽዮን ዝም አለ ማለት ምንድን ነው የሚለውን አጠር አድርጌ ነግሬ ወደ ቅዳሴያችን እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። ስለ ጽዮን ዝም አልልም። ስለ ጽዮን ዝም አልልም ያለው ነቢዩ ኢሳይያስ ለጊዜው ይሄን መከራ ለማስታወስ ነው። ፍጻሜው ግን ጽዮን ስለተባሉ ነገሮች ሁሉ ዝም ማለት አይገባም። የሰው ልጅ በሕይወት ዘመኑ ዝም ማለት የሚገባው ብዙ ነገር አለ። ጊዜ እስከሚያልፍለት ድረስ ሰው ዝም ማለት አለበት። የመናገሪያ ጊዜ አለው። አድማጭ በሌለበት መናገር ነውር ነው። እስመ ከመዝ ልማዶሙ ለአበው ይምትሩ ምክረ እማበ እዝን ዘይሰምዕ። አባቶቻችን ከማይሰማ ሰው ጆሮ ምክር ማቋረጥ ልማዳቸው ነው አለ መጽሐፈ መነኮሳት። ከማይሰማ ሰው ጆሮ ምክር ማቋረጥ ለአባቶች ልማድ ነው። የማይሰማን ሰው መምከር ተመልከቱ፣ ካሸዋ ላይ ሕንፃ እንደመስራት ነው ይላል ሲራክ። ደግሞ ለማይሰማ ሰው አይነገርም፣ ሰሚ በሌለበት አይነገርም፣ አይለፈለፍም። ሁለተኛ ያልተረዱትን ነገር ዝም ማለት ይገባል። ያልተረዱትን መናገር አገር ያፈርሳል። ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር በገለጠ ጊዜ ተመልከቱ፣ ብልጭ ሲያደርገው ብርሃነ መለኮቱን ሐዋርያት ፍግምግም ፍግምግም ብለው ወደቁ። ኋላ ጌታ ምንድን አላቸው? ወአዘዞሙ ከመ ኢይንግሩ ወኢለመኑሂ፣ በተራራ ያዩትን ነገር ለማንም እንዳይናገሩ ከለከላቸው። ለምን? ክርስቶስ ብርሃኑን ሲገልጥ የእግዚአብሔር መምጣትና የዓለም ማለፍ መስሏቸው ስለነበረ ሄደው ሊናገሩ የነበረ ሐዋርያት ምን እያሉ መሰላቸው? ዓለም ልታልፍ ነው እያሉ ነበረ። ዓለም ልታልፍ ነው እያሉ ሊናገሩ ስለነበረ ያልገባችሁን ምስጢር አትናገሩ ለማለት አትናገሩ አላቸው። ስለዚህ ሰው ያልተረዳውን ነገር ዝም ማለት አለበት። የተሻለ ተናጋሪ ካለ እኛ ዝም ማለት መልካም ነው። አባ አጋቶን የሚባል መነኩሴ መነኮሳትን ሰብስቦ ከመጽሐፍ ቅዱስ አንድ ኃይለ ቃል አውጥቶ ጠየቃቸው። የዚህ ቃል ትርጉሙ ምንድን ነው አለ። ሁሉም እንደገባው ተናገረ። አንድ መነኩሴ እጁን አውጥቶ እኔ አላውቀውም አለ። ከሁላችሁ መልሱን ያወቀው ይህ ነው አለ። አላውቀውም ያለ ሰው እግዚአብሔር እውቀት ይጨምርለታል። ስለዚህ ዝም ማለት የሚገባን አንደኛ ጊዜ እስከሚያልፍ ድረስ፣ ሁለተኛ ያልተረዳውን የማናውቀውን፣ ሶስተኛ የተሻለ ተናጋሪ ባለበት። ዮሐንስ አፈወርቅ ምን ይላል? ሹመት ተሾም ብለው በለመኑ ጊዜ የሚሾም እያለ አትሾም፣ ከጠፋ ግን አልሾምም አትበል፣ መከራ መፍራት ይሆንብሃል ይላል። መከራ ፈርተ ነው እንጂ አዝነህ አይደለም። ስለዚህ የሚሻል እያለ እኔ ልበል አይባልም። በቤተ ክርስቲያን ስርዓት እየሰማችሁ ነው። በቤተ ክርስቲያን ስርዓት ልበል የሚባል ስብሐት ብቻ ነው። ስብሐት ልበል ነው የሚባለው። ስብሐት ልበል ይባላል። ላስተምር ግን አይባልም። እኔ ልቃኝ አይባልም። እኔ ልቀድስ አይባልም። እኔ ልተርጉም አይባልም። በሉ ነው የሚባለው። በሉ ነው የሚባል። ስብሐት ሲሆን ግን ያነሰውን ልበል የበለጠውን በሉ ይባላል። ሰው ዝም ማለት የሚገባው በዚህ ጊዜ ነው። ሞኝ ሰው የሚያስተምር ካለበት ያስተምራል። የሚያስተምር በሌለበት ሊማር ትምህርት ቤት ይሄዳል። ይሄ ግሩም ነው። አሁን አንዳንድ ሰው አይገርማችሁ? አንዳንድ ምዕመናን ከመምህራን፣ ከመነኮሳት፣ ከካህናት ሂዱና እነሱ 40 ደቂቃ ተናግረው ንስሐ አባትየው የሚናገር 3 ደቂቃ ነው። ይኸውላችሁ ጅል ሰው በሚያስተምርበት በሚማርበት ጊዜ ያስተምራል። በሚያስተምርበት ጊዜ ደግሞ ስለሌለው ሊማር ይሄዳል። ከምትማሩበት ቦታ አታስተምሩ፣ ከምታስተምሩበት ቦታ የምትናገሩት እንዳታጡ። ስለዚህ ማስረጃው ዝም የሚሻል በሚናገርበት ጊዜ ዝም፣ ሌላስ ስለኛ ክፉውን ነገር ሲናገሩ ዝም ነው። ተመልከቱ፣ አሌ ተመልከቱ፣ አሌ ለክሙ ሶበ ይብሉ ሰብእ ሠናየ በእንቲአክሙ፣ ሰዎች ስለ እናንተ መልካም ሲናገሩላችሁ ወዮላችሁ። ሰዎች ስለ እናንተ ክፉ ሲናገሩ ግን ብፁዓን አንትሙ፣ ያን ጊዜ ንዑዳን ክቡራን ናቸው። አልቦ ገብር ዘየዐቢ እምእግዚኡ፣ ከጌታው የሚበልጥ ባሪያ የለም። ወአልቦ ሐዋርያ እምዘፈነወ፣ ከመምህሩ የሚበልጥ ደቀ መዝሙርም የለም። እኔን ከተሰደብኩ እናንተማ እንዴት አትሰደቡ? ስለ እናንተ ክፉ ነገር ሲናገሩባችሁ ዝም በሉ። ዝም ማለት አሁን ምን ይጠጋናል በእውነቱ ማለት ነው። አንድ አባት አባ ጋቶን ነው ቅድም የነገርኳችሁ። አንድ ሰው መጣና ሌባው አጋቶን አንተ ነህ አለው። አዎን። ዝም አለው። ዘማዊ አጋቶን አንተ ነህ? ዝም። ሰነፉ አጋቶን አንተ ነህ? ዝም። የማይረባው አጋቶን አንተ ነህ? ዝም። መናፍቁ አጋቶን አንተ ነህ? አይደለሁም። ለሃይማኖት ሲባል ዝም አይባልም ማለት ነው። ዝም የማይባል መቼ ነው የሚለውን ላመጣላችሁ ነው። ስለ ራስ ዝም ማለት የባልንጀራውን ስድብ የሚታገስ ሰው የክርስቶስን መስቀል በዕለተ ዓርብ እንደተሸከመ ይቆጠርለታል ይላል። ሲሰደብ ዝም ያለ ሰው። አንድ አባት ሌባ አለው፣ ዝም። ኋላ አህያ አለው። የአህያን ያህል ማዕረግ፣ አህያ ጌታዋን በሆሳዕና ተሸክማ ያመሰገነች፣ ውይ እኔ አህያ ያህል እኔ ዲያብሎስን ተሸክሜ የምኖር ሰው። ድንጋይ አለው። የድንጋይ ያህል ማዕረግ፣ ድንጋይ ቤተ ክርስቲያን ታንጾበት ሰው ሲያጸድቅ የሚውል የቤት መሰረት የሚሆን የክርስቶስና የጴጥሮስ ምሳሌ፣ አንተን ምን እልሃለሁ ብሎ ጥሎት ሄደ። ስድብ አጥቶ ማለት ነው። ስድብ አጥቶ። አሁን እኛ እኮ እንዲያው ትዕቢታችን ስታዩት ፈጣሪ ተሰድቦ እኛ አንድ ነገር ሲናገሩ መች ተናግረውን ነው ገና ሊናገሩን አስበዋል ብለን እኮ የምንበሳጭ ሰዎች እኮ ነን። እገሌ ስለ እኔ እንዲህ ሊል አስቦ ነው ብለን የትርጉም ትርጉም ሰጥተን እኮ ነው የምንናደደው ማለት ነው። ሁከታችን፣ ብስጭታችን ማለት ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? አንተ ቁጣን እግዚአብሔር ፈጥሮብኝ ነው አትበል። አዎ ቁጣን የፈጠረ እግዚአብሔር ነው። ቁጣን የፈጠረ ግን አራት ነገር እንድንቆጣ ነው። አንደኛው ራሳችን እንድንቆጣው፣ ብሉ ብሉ ሲያሰኝ አልበላም ማለት። ሙሴ ጸሊም በበረሃ ሳለ አንተ ስጋ አምሮሃል፣ ስጋ አምሮሃል ሲለው እባቡን ጠብሶ ስጋ ከፈለክ ይህን ብላ ይለዋል፣ ጾሙን እንዳያሽረው። ከዚህ በኋላ ተመልከቱ፣ መቃርስን ቅዱስ መቃርስን ሴት አግባ አግባ አሰኘው፣ መነኩሴ ነው። ጭቃይቱን አቦካና ጭቃይቱን አብኩቶ በሰው ምስል አድርጎ ይች እንግዲህ ሴት ናት፣ አት ይችን ሚስት አድርግና እንግዲህ እስቲ ለዚች ቆፍር መቃርስ ከሆነልህ አለው። ለዚች የምታበላትን ስራ እንግዲህ አለው። እየሰራ ድክም ሰርተ ማብላት ካልሆነ ለምን ሚስት ታስባለህ? 24 ሰዓት እየቆፈረ ሰውነቱን ገሰጸው።
ራስን ለመቆጣት። እኔ በዚህ ዘመን ራሱ አንድ ገዳም ላይ የማውቃቸው አባት አሉ። እስከ 6 ሰዓት ይጸልዩ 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 ይጸልዩና 6 ሰዓት ከሌሊቱ 6 ሰዓት ሲደክማቸው እንዳያነቡ አንደበታቸው ይደክማል፣ ጉልበታቸው ይንቀጠቀጣል። ነገ ጎስቋሌ ዛሬ ቁመ ማደር ካቃተህ ነገ በንጉሠ ሰማይ ወምድር በእግዚአብሔር ፊት ምንህን ይዘህ ትቆማለህ? ብለው ራሳቸውን ከግድግዳው ጋር አስረው ያድራሉ። ራስን መቆጣት፣ ተኙ ተኙ ሲል ገስጾ ማስነሳት፣ ብሉ ብሉ ሲል እምቢ ማለት፣ ለመልካም ነገር ሰውነትን መቆጣት፣ ሌላስ አጋንንትን መቆጣት። ተኙ ብሉ ተጣሉ ሲሉ ወግድ መብል እሰጥሃለሁ ሃይማኖትን ካድ፣ ለእኔ መብሌ ክርስቶስ ነው። ልብስ እሰጥሃለሁ ሃይማኖትን ካድ፣ ለእኔ ልብሴ ክርስቶስ ነው። በሰላም አኖርሃለሁ፣ ለእኔ ሰላሜ ክርስቶስ ነው። መታከሚያ እሰጥሃለሁ፣ ለእኔ ጤናዬ ክርስቶስ ነው። ቤት እሰጥሃለሁ፣ ለእኔ ሀገሬ ክርስቶስ ነው ብሎ አጋንንትን መቆጣት፣ ለሚያቀርበው ነገር መልስ መስጠት። ዲያብሎስ መነኮሳትን በገዳም ባይታውያንን ከበዓታቸው ይሄድና በስግደት ይፈታተናቸዋል፣ በጸሎት ይፈታተናቸዋል፣ በትጋት ይፈታተና ሁሉን ካሸነፉት ምን ያደርጋል መሰላችሁ? ሰው ዞባቸው ይመጣል። እናንተን ማለት ነው፣ የከተማ ሰዎች እናንተን ይዝና ቋንጣይቱን አስቀጥቅጦ ይችን አባቴ ባይሆን እሑድ እሑድ ይቅመሱ ይላል። ያዘነ መስሎ አውቆ እኮ ነው። ይችን ይቅመሱ በሶይቱ ለጨጓራው ጥሩ ናት ይላል። አዝኖለት ለባይታዊ አሁን ሰይጣን አዝኖ አውቆ እኮ ነው ይውላችሁ። ያለመዱትን ያስለምዳቸዋል። ግድ የለውትም አባቴ ቢኖሩልን ነው አገሪቱ በጸሎት በሶ ጸሎት እስቲ እንዲሰነብቱልን ይቅመሱን እህል ይቅሙ። ያችን ያበላቸዋል። ያችን መብል ሁልጊዜ አትገኝ አይደል? ሲጠፋ ከተማ ይመጣሉ። ያውቅበታል። አጀግኔ ዲያብሎስ አዝኖ ከመቼ ዕለት ወዲህ ነው እሱ የሚያዝን? እንደዚያ ይፈትን ይፈትና እምቢ ብለው ከገዳማቸው ሲጸኑበት ደግሞ ምን ያመጣል መሰላችሁ? በሽታ ያመጣባቸዋል። በበሽታ ስቂት ያደርጋቸዋል። በሽታውን ታግሰው ሲሰግዱ ሲጸልዩ ደግሞ ምን ይላቸዋል መሰላችሁ? አንተ እግዚአብሔርን ይህን ያህል ጨካኝ አረከው ይለዋል። ታመህ እንኳን ጸልይ ይልብልሃል፣ እግዚአብሔር እኮ የማያውቀው የለም ተኛ ይለዋል። እረፍ፣ እግዚአብሔር ጨካኝ መሰለህ ይለዋል። እኔ ጨካኝ ነው አላልኩም ወንድሜ፣ መሐሪነቱን አስቤ ነው የምተጋ ካለው ደግሞ መልሶም ይለዋል እግዚአብሔርማ ጨካኝ ነው ይላል። በሌላ ቀን መጥቶ ቆይ መቼ ነው የሚያሳርፍህ ይለዋል። ቀልድ ይመስላችኋል ክርስትና እንዴ? እኔና እናንተ እኮ ተውት፣ እኛን ሰይጣንም የሚነካን አይመስለኝም። እኔ ባይታውያንን እኮ ማለት ነው ዳዊት አላቋርጥም ካሉት በጥፊ ብሎ እኮ ዳዊታቸው ሁሉ ይቀማቸዋል። ዳዊታቸውን ቀምቶ ደግሞ ምንድን ነው የሚያደርገው? አንተ እግዚአብሔር ካለ ቶ ሌላውን ቶ ጤናህን አይስጥህ፣ ምግብ አይስጥህ፣ ልብስ አይስጥህ፣ ባይሆን እኔን አያባረረልህም ወይ ይላል። በጣም ነው እኮ የሚገርመው። እግዚአብሔር ካለ የምትጸልየው ጸሎት ባይሆን ሰይጣንን አያሸሽልህም ወይ ይለዋል። መቼ ነው የሚያሳርፍህ እግዚአብሔር? ሁልጊዜ ስቃይ፣ መቼ ነው የምታርፍ ይለዋል። ሞኝ የኔ ረፍት በሰማይ ነው ይለዋል። ያ ጀግናው የወንጌል አርበኛ የሆነው ባይታዊ እንዲያ ነው የምለው፣ የኔ ረፍቴ ክርስቶስ ነው። በክርስቶስ ክርስቲያን መሆን በራሱ እረፍት ነው። እረፍት ማለት መተኛት አይምሰልህ። እረፍት ማለት መብላት አይምሰልህ። እረፍት ማለት ልብስ አይምሰልህ። እረፍት ይለሃል ክርስቶስ ነው። ለእኔ የክርስቶስ ልጅ መባል እረፍት ነው ብለው ይመልሱለታል። ይሄ ነው ጋኔንን መቆጣት ማለት። ደግሞ ምን ይላል መሰላችሁ? ጋኔንን ተቆጡት። ከብዙ የኃጢአት ውድቀታችሁ ስትመለሱ ምን ይላችኋል መሰላችሁ? ይሄ አሁን እንደዚያ ስትላደርግ ኑረህ እግዚአብሔር ሊምርህ ነው፣ እግዚአብሔር ሊምርህ ነው። ብዙ ምዕመናን ደግሞ ሲሰግዱ ምን ያልኳ አሁን እኮ የምትሰግድ እኮ ለእኔ ነው ይላቸዋል። በህሊናቸው መጥቶ የምትሰግድ እኮ ለእኔ ነው፣ አትልፋ፣ እግዚአብሔር አይምርህም። እንዲሁ አንተ የሲኦል መዝጊያ ነህ፣ ዝም ብለህ የምትለፋው እንዲህ ብትረሳ ብትረሳ እገሌን የገደልከውን እግዚአብሔር ይረሳው መሰለ? ቢረሳ ቢረሳ እግዚአብሔር ያስወረድሽውን ጽንስ ይረሳልሽ መሰለሽ? ሞኝ አትልከም ይልቅ ይላል ደግሞ ያዘነ መስሎ። መልሱ ምንድን ነው?
ሆነም ቀረም ከእግዚአብሔር አንተ አትሻለኝም ነው መልሱ። ባይምረኝ እንኳን እግዚአብሔር እያልኩ እሞታለሁ። አንተ ነፍሰ ገዳይ ነህ፣ አንተ ደም አፍሳሽ ነህ፣ አንተ ውሸታም ነህ። ለዲያብሎስ እንዲህ ብላችሁ መልሱለት። እማምላክ ዲያብሎስ በሕሊናችሁ አትረቡም አትጠቅሙም ሲላችሁ አንተ መቼ ዕለት ወዲህ ነው ደግሞ የምትሰብከው? አንተ ከጥንት ጀምረህ ባለቤቱ መድኃኔዓለም ኢየሱስ ክርስቶስ እስመ ሐሳዊ ውእቱ አቡሃ ለሐሰት፣ የሐሰት አባቷ ነው ብሎብሃል። ወሶበ ይነብብ ሐሰተ እምዚአሁ ይነብብ፣ የውሸት ነቅ ነህ። እስመ እምትካት ቀታሌ ነፍሰ ውእቱ ብሎሃል። አንተ ነፍሰ ገዳይ ነህ። ነፍሰ ገዳይ ከመቼ ዕለት ወዲህ ነው ስለ ምሕረት የሚጠየቀው? ነፍሰ ገዳይ ከመቼ ዕለት ወዲህ ነው ሽማግሌ የሚሆነው? እባብን ለርግብ አዛኝ ያደረጋት ማን ነው? ዘንዶን ለበግ ግልገል አዛኝ ያደረገው ማን ነው? ነጣቂውን አንበሳ አዛኝ ያደረገው ማን ነው? ስለ ላም ጅብን ስለ አህያ ተቆርቋሪ ያደረገው ማን ነው? አንተ ነፍሰ ገዳይ ነህ፣ ለእኔ ልትቆረቆርልኝ አትችልም ብሎ ዲያብሎስን መቆጣት። በጾም ጊዜ የምግብ ሽታ ሲያሸታችሁ ዲያብሎስን መቆጣት። እኔ የሕይወት እንጀራ ነኝ ብሏል መድኃኔዓለም ማለት። አኮ በኅብስት ክመ ዘየሐዩ ሰብእ፣ ሰው በእንጀራ ብቻ አይኖርም ብሏል መድኃኔዓለም ማለት። በምግብ በፍስክ ጊዜ የማታገኙትን ጋባዥ በጾም ጊዜ ሻይን ጠጣ የሚል ሰው እያንጓለለ ያመጣላችኋል። ይሄ ዲያብሎስ ተንኮል እኮ ነው ይሄ ማለት። ይሄንን ራሱ አውቆ ለዲያብሎስ መልስ መስጠት። ስለዚህ ዲያብሎስን እንድንቆጣው በ9 ሰዓት አንድ የሚያቀምሳችሁ አታገኙም። 5 ሰዓት ላይ ግን የሚጋብዝ ሰው ይመጣል። ደረሰ አልደረሰ ብሎ ማለት። ይሄን ነው ዲያብሎስን መቆጣት፣ መናፍቃንን መቆጣት፣ አጋንንትን መቆጣት፣ ልጆችን ደግሞ መቆጣት፣ ተማሪዎችን መቆጣት፣ ትምህርት ሲያበላሹ። ይሄ ነው ተመልከቱ። ይሄንን በዚህ ጊዜ ምን ማድረግ ይገባ? መቆጣት። ራስህን ሲናገሩ ግን ዝም በል፣ የማታውቀውን ዝም በል፣ የሚያውቁት ይናገሩ፣ አንተ ዝም በል፣ ጊዜ እስከሚያልፍ ድረስ ዝም በል። ለሁሉም ጊዜ አለው። በዚህ ጊዜ ዝም ማለት ይገባል። ዝም ማንልሳ ስለምንድን ነው ብትሉኝ፣ ስለ ጽዮን። እስኪ በሉላችሁ። አዎ፣ ስለ ጽዮን ዝም አንልም። ስለ ስድብ፣ ስለ እርኩስ ነው ቢሉን ምን ቢሉን ዝም እንላለን። ስለ ጽዮን ግን ዝም አንልም። ስለ ጽዮን ዝም ማለት ያስቀጣል። ጽዮን የተባለችው አንደኛ ታቦተ ጽዮን ናት። ታቦተ ጽዮንን ሁላችሁ እንደምታውቁት ሕያው እግዚአብሔር በይቅርታው በቸርነቱ የሰውን ልጅ ከማዘኑ የተነሳ፣ ለሰው ልጅ ሰውን ከመውደዱ የተነሳ በሙሴ ዘመን 10ሩን ቃላት በግብር አምላካዊ ጽፎ ለሙሴ ሰጥቶታል። ከኦሪት ዘጸአት ምዕራፍ 25 ከቁጥር 1 ጀምሮ እንደምታነቡት 10ሩን ቃላት በሁለት ጽላት እግዚአብሔር ጽፎ ሰጥቶታል። ይህንን ጽፎ የሰጠበት ምክንያት ስለ ሁለት ነገር ነው። አንደኛ ሰው ስለከፋ ነው። ቀድሞ ታቦት አልተጻፈም ነበረ። ታቦት የመጣው የሰው ልጅ ከክብሩ ስለተዋረደ ነው። እስከ ሙሴ ድረስ ታቦት አልነበረም። ለምንድን ነው ያልነበረው ስትሉ ሰው ራሱ ታቦት ስለነበረ ነው። ሰው ራሱ ታቦት ነበረ። ቃለ እግዚአብሔር በብራና ላይ እንደሚቀረጸው እንደሚጻፈው የሰው ልጅ የእግዚአብሔር ብራና ነበረ። እግዚአብሔር ይጽፍበት ነበረ። በኋላ ግን ሰው እየከፋ ሲመጣ፣ የሰው ልጅ እየደበዘዘ ሲመጣ በተዘረሰ በተደለዘ ብራና ላይ ማን ይጽፋል? ሰው እየከፋ ሲመጣ የእግዚአብሔር የሕጉ ማደሪያ መሆኑ እየቀረ መጣ። እየቀረ ሲመጣ በልባችን ይጻፍ የነበረውን ሕግ እግዚአብሔር በድንጋይ ላይ ጽፎ ሰጠ። ሰው መውረዱ ነው። አንድ እሱ ነው። ሁለተኛ የሰው ልጅ እግዚአብሔር መስሎ የተፈጠረ ነውና የሚታይ የሚዳሰስ የአምልኮ መሳሪያ አያሻውም ነበረ። ሰው እየበደለ እየወረደ ዝቅ እያለ ከልልና ነፍስ እየወረደ ሲመጣ የሚዳሰስ አምላክ ፈለገ፣ የሚታይ አምላክ ፈለገ፣ ምልክት ፈላጊ ሆነ። ከዚህ የተነሳ እግዚአብሔር ቸር ነውና ለተቀረጹ ለአሕዛብ ጣዖታት እንዳይሰግዱ የሚታይ የአምልኮ መስመር ከፈለጋችሁ እናንተ ወደ እኔ የምትመጡበት እኔ ወደ እናንተ የምመጣበት ምልክት የሚሆን የሚዳሰስ የከበረ ነገር ልስጣችሁ ብሎ እግዚአብሔር ሙሴን ወደ ተራራ አውጥቶ 40 መዓልት 40 ሌሊት ከጾመ በኋላ 10 ሕገጋትን በሁለት ጽላት እግዚአብሔር በጣቱ ጽፎ፣ በጣቱ ጽፎ ማለት እግዚአብሔር በጣቱ እንዲህ እያደረገ ይጽፋል ማለት አይደለም። በስልጣኑ ተጻፉ ሲላቸው እግዚአብሔር አክብሮ በሁለት ጽላት ቀርጾ ሰጠ። ያንን ጽላት ቀርጾ ቢሰጥም ነገር ግን ሰዎች ጣዖት እያመለኩ ስላስቸገሩ ከመሬት ሙሴ ጽላቱን ይዞ ሲመጣ እስራኤል ጣዖት እያመለኩ አገኛቸው። ያንን አንዱን ጽላት አንዱን ጣዖት በአንድ ጽላት አንዱን ጣዖት በአንድ ጽላት ቢመጣ ሁሉም ተሰበረ። ኋላ እግዚአብሔር ሙሴን ምን አደረገው? ቀድሞ እንዳሳየው አድርገህ ሸምሸር ሰጢን ከሚባል ወይም ግራር እንጨት ነው፣ ከማይነቅዝ እንጨት ሙሴ አንተ ታቦት ቀርጸህ ውጣ፣ እኔ ባርካቸዋለሁ አለው። ሙሴ ሁለቱን ጽላት ከማይነቅዝ እንጨት ቀርጾ ወጣ። ከማይነቅዝ እንጨት ሲቀርጽ በወርቅ እንዲለብጠው፣ መያዣ ቀለበት እንዲያበጅለት፣ መሸከሚያ እንዲያበጅለት፣ መግጠሚያ እንዲሰራለት፣ መቀመጫ እንዲያበጅለት፣ ውስጡን ከውስጡ ላይ ደግሞ የፈሰሰ ወይም ደግሞ ብጽብጽ ወርቅ የደቀቀ የላመ ወርቅ እንዲያፈስበት በወርቅ እንዲያስጌጠው እግዚአብሔር አዘዘው። ከማይነቅዝ እንጨት የተቀረጸ ነው። ያንን ታቦት ጽላት ሙሴ ቀረጸ። ያንን ጽላት ሙሴ ቀርጾ ቢወጣ 10ሩ ቃላት በግብር አምላካዊ በእግዚአብሔር ጥበብ ማለት ነው ተቀርጸው ተገኙ። ታቦቱን የቀረጸው ጽላቱን የቀረጸው ሙሴ ነው። ቃሉን የጻፈበት ግን እግዚአብሔር ነው። 10ሩን ቃላት ጻፈባቸው። ያችን ጽላት ምን ብሎ ጠራት? የእግዚአብሔር የቃል ኪዳኑ ታቦት፣ የእግዚአብሔር የሕጉ ታቦት፣ የእግዚአብሔር የምስክሩ ታቦት ጽዮን ተብላ ተጠራች። የእግዚአብሔር የሕጉ ታቦት የተባለው ሕጉን ጽፎ ስለሰጠባት ነው። የምስክሩ ታቦት መባሏ ታቦት ዘስም፣ ደብተራ ዘስም፣ ደብተራ ስም ይባላል። የምስክር ድንኳን የምስክር ታቦት ይባላል። እግዚአብሔር ከሰው ጋር ለመሆኑ ምስክሩ ታቦቱ ስለሆነ፣ ሰው እግዚአብሔርን ለማምለኩ ምስክሩ ታቦቱ ስለሆነ የምስክሩ ታቦት ይባላል። የምስክሩ ጽላት ይባላል። እግዚአብሔር ከኛ ጋር ለመሆኑ ማስረጃው ታቦቱ ነው። እኛ እግዚአብሔርን ለማክበራችን ማስረጃው ምንድን ነው? ታቦቱ ጽላቱ ነው። ስለዚህ የምስክሩ ታቦት ይባላል። እግዚአብሔር መኖሩን የሚገልጥበት በላይ የስርየት መክደኛ አብጅልበትና 10ሩን ቃላት የያዘችውን ጽላት ታቦተ ጽዮንን ከታቦቱ ውስጥ ጽላቱን ከታቦቱ ውስጥ በብሉይ ኪዳን ታቦት የሚባለው ጽላቱ የሚቀመጥበት ነው። ጽላት የሚባለው 10ሩ ቃላት የተጻፉበት ነው። ጽሌ ነው፣ አንድ ነው። ጽሌ ነው የሚባለው። ጽላት የተባለው በለምዶ ነው እንጂ ጽሌ አንድ ሲሆን ጽሌ ነው የሚባለው። ጽላት የተባለው በልምድ በዝቶ ቀርቶ ነው እንጂ የብዙ ነው። ጽላት ማለት ጽላቶች ማለት ነው። ስለዚህ ታዲያ ጽላት ወይም ጽሌው ከምን ይቀመጣል? ከታቦቱ ውስጥ። ታቦቱ ምን አለው? መክደኛ አለው። መክደኛ አለው። ከውስጥ ጽላት አለው። ከጽላቱ ላይ 10 ቃላት ተጽፎበታል። ከመክደኛው ላይ ደም ይረጨዋል ሙሴ፣ አሮን ይረጨዋል፣ ያትመዋል። ያ የስርየት መክደኛ ይባላል። በዚያ የስርየት መክደኛ ላይ ማን ይገለጥበታል? እግዚአብሔር ይገለጥበታል። እግዚአብሔር ይታያል። እግዚአብሔር ለሙሴ ድምፅ ያሰማዋል። በታቦቱ ቀኝና ግራ ሁለት ኪሩቤል እንደሚናተፍ አውራ ዶሮ ሆነው ተስለውበታል። በኪሩቤል መካከል ሙሴ ገብቶ ለእስራኤል የሚያስፈልገውን ነገር ትእዛዝ ሰምቶ ይወጣ ነበረ። ትእዛዝ ሰምቶ ይወጣል። ስለዚህ የምስክሩ ታቦት ተብሎ ይጠራል። እግዚአብሔር ምን ያደርግበታል? ቃል ከነሱ ጋር ለመሆኑ እነሱም እግዚአብሔር ለማክበራቸው ምን ነው ማስረጃ ይሆን ዘንድ። ልብ ብላችሁ ትሰሙ እንደሆነ ታቦትን የሰጠ እግዚአብሔር ነው። ነገር ግን እስራኤል ታቦት እንዲያመልኩ ግን አልተፈቀደም።
የሚያመልኩት እግዚአብሔር ነው እንጂ ጽላቱን አይደለም። ጽላቱ እግዚአብሔር ለሰዎች የሚገለጥበት መሳሪያ ነው። አሁን እኔ እዚህ ላይ ለቆመው ለታቦቱ ብሰግድ ታቦቱን እያመለክኩት አይደለም። አስተውላችሁ ስሙ። የሚያደናብሯችሁ መናፍቃን ሊገጥሟችሁ ስለሚችሉ ጎንደር አሁን 44 ታቦት አለ ይባላል። አሁን ግን ብዙ ነው፣ 44 ብቻ አይደለም። መናፍቃን ወይም ደግሞ የፕሮቴስታንት እምነት ተከታዮች የኦርቶዶክስ ምዕመናንን ከቤተ ክርስቲያን ማፍለስ ስለሚፈልጉ ለምንድን ነው 44 ታቦት የምታመልኩ ብለው ይጠይቃሉ። 44 ታቦት ቀርቶ አንድ ታቦትም አናመልክም። የምናመልከው እግዚአብሔርን ነው። ታቦቱ እግዚአብሔር የሚገለጥበት ነው። የእግዚአብሔር መሳሪያ ነው። አሁን ምን ይላሉ መሰላችሁ? ፕሮቴስታንቶቹ ምን ይሏቸዋል? ታቦት ጣዖት ነው ይሏቸዋል። እንዴ ታቦትን የሰጠ ማን ነው? እግዚአብሔር። ኦሪት ዘጸአት ምዕራፍ 25 ቁጥር 1 ላይ ታቦት ጣዖት ከሆነ እግዚአብሔር ጣዖት አምልኩ ብሎ ይሰጣል? አይሰጥም። እግዚአብሔር ጣዖትን ይጠላል እንጂ። አማልክቲሆሙ ለአሕዛብ ተመልከቱ፣ ግብረ እደ እጓለ እመሕያው አማልክቲሆሙ ለአሕዛብ አጋንንት እሙንቱ ተብሎ የተጻፈ፣ ዓይን ቦሙ ኢይሬእዩ እዝን ቦሙ ኢይሰምዑ ተብሎ እግር ቦሙ ኢየሐውሩ ተብሎ ጣዖታትን ዘልፏቸዋል እግዚአብሔር። ለተቀረጸ ምስል አትስገዱ ያለ እግዚአብሔር ነው። ለተቀረጸ ምስል አትስገዱ ብሏልና ለታቦት አትስገዱ ብለው ይጠቅሳሉ። ለተቀረጸ ምስል አትስገዱ ያለ የእግዚአብሔር ስም ለማይጠራበት፣ እግዚአብሔር ለማይከበርበት፣ እግዚአብሔር ለማይመለክበት፣ እግዚአብሔር ለማይመሰገንበት ከጣዖት ቤት ለቆመ ምስል ነው። የእግዚአብሔር ስም ለተጻፈበት፣ የእግዚአብሔር ስም ለተቀረጸበት ግን መስገድ ለእግዚአብሔር እንጂ ለሌላ አይደለም። አሁንም ቢሆን የምታስተውሉት ታቦት አናመልክም። ኢትዮጵያ 44 ታቦት ብቻ አይደለም ያሏት፣ ብዙ ሚሊየን ታቦት ሊኖራት ይችላል። ያንን ሚሊየን ታቦት ግን አታመልክም። የምታመልከው እግዚአብሔርን ነው። ስለዚህ ይሄ ታቦት የምስክር ታቦት ነው እንጂ የአምልኮ ታቦት ወይም የምናመልከው ታቦት አይደለም። የምስክር ታቦት ማለት ምን ማለት ነው? እግዚአብሔር ከኛ ጋር መሆኑን በዚህ ታቦት ይገልጣል። እኛ እግዚአብሔርን መውደዳችንን በዚህ ታቦት እንገልጣለን። እግዚአብሔር በዚህ ይገለጣል። በስርየት መክደኛው ላይ ሁኜ እኔ እገለጥልሃለሁ ያለ እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 25 ላይ በታቦቱ መክደኛ ላይ እኔ እገለጥልሃለሁ። ታቦት ብዙ ሰዎች ምን ይላችኋል መስላችሁ? ታቦት የእግዚአብሔርን ክብር ይጋርዳል። ኦርቶዶክስ ታቦት የተክለ ሃይማኖት ታቦት፣ የገብረ መንፈስ ቅዱስ ታቦት፣ የጊዮርጊስ ታቦት እያለች የክርስቶስን ክብር ሸፍናለች ይላሉ። ታቦት ግን የእግዚአብሔር የክብሩ መገለጫ ነው እንጂ የእግዚአብሔርን ክብር የሚሸፍን እንዳለ አይደለ። እግዚአብሔር ለሙሴ በታቦቱ ላይ እገለጣለሁ አለ። እግዚአብሔር ታቦቱ እኔን ይጋርደኛል፣ ከእኔና ከእናንተ መካከል ግድግዳ ይሆናል፣ እኔን ይሸፍነኛል ሳይሆን በታቦቱ እኔ እገለጣለሁ ነው የሚለው። ይልቁንም ታቦት የእግዚአብሔር መገለጫ ከሆነ ከታቦት ዳር ዳር የሚሉ ሰዎች እግዚአብሔር በሌለበት ይኖራሉ ማለት ነው። ምክንያቱም እግዚአብሔር በታቦቱ እገለጣለሁ ብሏልና። ስለዚህ የምስክር ታቦት ይባላል። ታቦቱን እግዚአብሔር ምን ብሎታል? የስርየት ታቦት ብሎ ይጠራዋል። የስርየት ታቦት እግዚአብሔር የኃጢአት ስርየትን የሚሰጠው በዚህ ነው፣ በታቦቱ ነው። ታቦቱ መሰዊያ ይባላል። ሙሴ በጉን የሚያቀርበው በመሰዊያው ላይ ነበረ። እግዚአብሔር የሙሴን የአሮንን መስዋዕት በታቦቱ ተቀብሎ ለእነሱ ስርየትን ይሰጣል። ስለዚህ ታቦት ማለት የእኛ ጸሎት የሚያርግበት የእግዚአብሔር ምሕረት የሚወርድበት ነው። ሰው ጸሎቱን በታቦት ወደ እግዚአብሔር ያሳርጋል። ሰው ምሕረትን በታቦት ከእግዚአብሔር ይቀበላል። እግዚአብሔር ለእስራኤል ምሕረትን የሚሰጣቸው በታቦቱ ነው። የእስራኤል እንባ የሚያርገው ደግሞ በታቦቱ ነው። ስለዚህ የስርየት ታቦት ነው። የምስክር ታቦት ነው። የቃል ኪዳን ታቦት ነው። እግዚአብሔር ለአብርሃም የማለውን ቃል ኪዳን የጠበቀው በታቦት ነው። እግዚአብሔር ለአብርሃም ልጆችህን ርስት አወርስልሃለሁ ብሎት ነበረ። ርስትን እንዲወርሱ እግዚአብሔር የጠበቃቸው በቃል ኪዳኑ ነው። እግዚአብሔር ለእኛ ያለውን ጥበቃ የሚገልጥበት ታቦቱ ነው። እስራኤል ሁልጊዜ ከማለላቸው ቦታ እንደሚያደርሳቸው የሚያረጋግጡት በታቦተ ጽዮን አማካኝነት ነበረ። ስለዚህ ምን ትባላለች? እግዚአብሔር የማለላቸውን ርስት የሚሰጣቸው በታቦተ ጽዮን አማካኝነት ስለሆነ ምን ትባላለች? የቃል ኪዳን ታቦት ትባላለች። ኢትዮጵያ የእግዚአብሔር ሀገር፣ የቃል ኪዳን ሀገር የምትባል በልዩነት ለዚህ ነው።
የቃል ኪዳኑን ታቦት ስለያዘች የቃል ኪዳን ሀገር ትባላለች። የቃል ኪዳኑን ቀስተ ደመና ስለያዘች የቃል ኪዳን ሀገር ትባላለች። እግዚአብሔር ዓለምን እንደማያጠፋት፣ እግዚአብሔር ዓለምን እንደማያጠፋት አራት መሰረታዊ ነገሮችን ሰጥቷል። እግዚአብሔር ዓለምን እንደማያጠፋ እግዚአብሔር ምልክት አድርጎ የሰጣቸው ነገሮች አሉ። አንደኛው የኖህ ቀስተ ደመና ነው። ሁለተኛው ታቦተ ጽዮን ነው። ሶስተኛይቱ ድንግል ማርያም ናት። አራተኛው መስቀል ነው። አራቱንም በልዩነት ይዛ የምትገኝ ኢትዮጵያ ብቻ ናት። ከዚች ምድር የፈጠረን እግዚአብሔር የተመሰገነ ይሁን በእውነት ማለት ነው። አራቱንም ይዛ የምትገኝ ይሄው የኢትዮጵያ የኖህን ቃል ኪዳን ይዛለች። ቀስተ ደመናችን ተመልከቱት። ባንዲራው ሰንደቅ ዓላማው የኢትዮጵያ ቀይ፣ ቢጫ፣ አረንጓዴ ነው። ይሄ ኢትዮጵያ እንዳትጠፋ የሚጠብቃት ቃል ኪዳን ይሄ ነው አንዱ። ዛሬ ሰዎች አንዱን አንዱን እያመጡ ቢለጥፉበትም ማለት ነው፣ አምጥተው መሀል ላይ ኮከቡን ምኑን ቢለጥፉበትም የኢትዮጵያ ባንዲራ 2000 ዓመት 3000 ዓመት አይደለም እድሜው። ኢትዮጵያ የ3000 ዓመት ታሪክ ያላት ናት ሲባል ይሄ ብቻ የሚበቃት አይደለችም። የኢትዮጵያ ቀስተ ደመና የሚጀምረው ከኖህ ጀምሮ ነው። ኢትዮጵያ ሀገር ሳይፈጠር የነበረች ሀገር መሆኗን የምታውቁት ሰንደቅ ዓላማዋን ራሱ ባንዲራዋን የመረጠላት እግዚአብሔር ስለሆነ ነው። ያንን ይዛ ትኖራለች። ሰንደቅ ዓላማዋ ራሱ ይጠብቃታል ኢትዮጵያን። አንድ የቃል ኪዳኑን ታቦት በብቸኝነት ይዛ የምትገኝ ኢትዮጵያ ናት። እንኳንስ አይሁድ ይቅርና በክርስትና ያመኑት ህንድ፣ ሶሪያ፣ ኢትዮጵያ፣ ሌሎችም ኤርትራ አለች፣ ሌሎችም ደግሞ የግብፅ አለች። በኦርቶዶክስነት አንድ የሆኑት ታቦት ያላቸው ኢትዮጵያና ኤርትራ ብቻ ናቸው። ሌሎቹ የላቸውም። ኦርቶዶክስ ቢሆኑም የላቸውም። ግብፅ የላትም፣ ሶሪያ የላትም፣ አርመን የላትም፣ ህንድ የላትም። ግን ኦርቶዶክሶች ናቸው። እነሱ የላቸውም። እኛ በልዩነት ግን የቃል ኪዳን ሀገር ሮም ራሷ ካቶሊክ ራሷ አሁን አሁን ግን ቀንታ አዲስ አበባ ታቦት ማውጣት ጀምራለች። ይገርማል፣ ይገርማል እኮ ሮም ራሱ ይኸውላችሁ ቫቲካን ቅድስቲቱ ከተማ የካቶሊክ ቅድስቲቱ ከተማ የምትባለው ሮም ናት፣ ቫቲካን። እዚያች እንግዲህ ታቦት አይወጣም። ኢትዮጵያ ያሉ ካቶሊኮች ግን ከኛ ኮርጀው ታቦት ያወጣሉ። በጣም ነው የሚደንቀው ማለት ነው። እስከ ዛሬ ድረስ ከነገሯ ሁሉ የሮም ቤተክርስቲያን እግዚአብሔር ይስጣትና ታቦት አለኝ ብላ አታውቅም። ሰምተናት አናውቅም። ታቦት አለኝ የምትል ጽላት የምታከብር ኢትዮጵያ ብቻ ናት። የቃል ሁለት ጡት ያላት ቤተክርስቲያን፣ ሁለት በአንድ ጡት የሚያድግ ልጅ አይታችሁ ታውቃላችሁ? አሁን አንድ ልጅ የእናቱን አንዱን ጡቷን ብቻ ቢጠባ ምን ይሆናል? አንዱ ያማታል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት ጡት አላት፣ ብሉይ ኪዳንና ሐዲስ ኪዳን። ሁለቱ ጡቶች የኦሪት ታቦትን አጽንታ ያዘች፣ ሐዲስ ኪዳንን አጽንታ ያዘች። በአንድ ክንፍ የሚበር ንስር አይታችሁ ታውቃላችሁ? የለም። አንድ ክንፉን ከተመታ መብረር አይችልም። የኢትዮጵያ ቤተክርስቲያን የመከራን የጦርነትን ረግረግ በክንፎቿ እየበረረች የምታልፈው በእነዚህ ክንፎች ነው፣ በብሉይ ኪዳን በሐዲስ ኪዳን። ታቦተ ጽዮን አለቻት፣ የሐዲስ ኪዳን ታቦትም አላት። ያቺ ጽዮን ትባላለች። ስለዚህ ስርየት ምሳል ወምስጋድ ወመስተስርያ ኃጢአት፣ ስርየት ኃጢአት የሚገኝበት የስግደት ማቅረቢያ የአምልኮ ማዕከል እግዚአብሔርና ሰው የሚገናኙበት ታቦተ ጽዮንን እግዚአብሔር ሰጠ። ጽዮን ማለት አንድም ሞቃታማ፣ ብርሃናማ፣ ፀሐያማ ማለት ነው። ፀሐይ የማይለየው ማለት ነው ጽዮን ማለት። በሌላ በኩል ጽዮን ማለት ከፍ ያለ ማለት ነው። በሌላ በኩል ጽዮን ማለት አምባ ማለት ነው። ጽዮን ማለት መጠጊያ ማለት ነው። እነዚህችን ጽዮን የተባለች ታቦት ከሰጣቸው በኋላ እስራኤል መንገድ ሲሄዱ ደብተራ ድንኳን፣ ደብተራ ኦሪት ተሰራች። ደብተራ ማለት ድንኳን ነው። ከዚያ ውስጥ ታቦቱን አስቀመጠ ሙሴ። ከዚያ ውስጥ ድንኳኑን አስቀመጠ። እግዚአብሔር በዚያ ላይ ሰባት ደመና አስቀመጠ። ያ ደመና ሌሊት የብርሃን አምድ ይሆናል። ቀን ደግሞ ፀሐይ ይጋርድና ደመና ይሆናል። ታቦት ስትንቀሳቀስ እስራኤል መንገድ ይጀምራሉ። ታቦቲቱ ካለችበት ያድራሉ። ታቦቱ መንቀሳቀስ ካቆምና እዚች ላይ ነው የምታድር ታቦተ ጽዮን ከተባለ እስራኤል ያድራሉ። ታቦቷ ስትንቀሳቀስ ይንቀሳቀሳሉ። ታቦቱ በተንቀሳቀስበት ታቦቱ ባለበት መና ይወርድላቸዋል። ታቦት ባለችበት ውሃ ከጭንጫ ይፈልቅላቸዋል። ታቦቷን ይዘው ሲነሱ ጠላት ይሸነፍላቸዋል።
ታቦቷን ብድግ ሲያደርጓት እንደ ቅጠል ረግፎላቸው ያድራል። ያሸንፋሉ፣ ድል ይነሳሉ። ታቦተ ጽዮንን ይዘው ዮርዳኖስን ከፍለው ተሻግረዋል። ካህናት ታቦተ ጽዮንን ይዘው ወደ ዮርዳኖስ ባህር ሲገቡ ዮርዳኖስ ተከፈለላቸው። 12 ድንጋይ ይዘው ተሻገሩ። ታቦተ ጽዮንን ይዘው በኢያሱ አማካኝነት አማሌቃውያንን በሙሉ ድል ነሱ። በመንገድ የገጠሟቸውን አላሳልፍ ያሏቸውን ሁሉ፣ ዋናው ጠላታቸው ቀድሞ ሙቷል፣ ፈርዖን ነው። ባህር ውስጥ ሰጥሞ ቀርቷል። መንገድ ለመንገድ የሚያስቸግሯቸው ጠላቶቻቸውን ደግሞ ጽዮንን ይዘው ሲንቀሳቀሱ ይረግፍላቸዋል። መጨረሻ ላይ ርስት ሊገቡ ሲሉ የኢያሪኮ ግንብ ተጋርዶ ቢያስቸግራቸው ታቦተ ጽዮንን ይዘው 7 ጊዜ ሲዞሩት ግንቡ ፈርሶላቸው ርስታቸውን ወረሱ። ማርና ወተት ከምታፈሰው መሬት ገቡ። ርስት የወረሱ በታቦተ ጽዮን ነው። ይሁላችሁ ኃጢአታቸውን ስርየት የሚያገኙ በታቦተ ጽዮን፣ አዝመራቸው የሚባረክ በታቦተ ጽዮን፣ እድሜያቸው የሚረዝም በታቦተ ጽዮን፣ ባህር የሚሻገሩ በታቦተ ጽዮን፣ ጠላት የሚያሸንፉ በታቦተ ጽዮን፣ የጠላት ግንብ ያፈረሱ በታቦተ ጽዮን፣ ርስት የወረሱ በታቦተ ጽዮን አማካኝነት ነው። ይህንን አድርገው ሲኖሩ በደል መጣ። ይህን አድርገው ሲኖሩ ከእስራኤል ከግብፅ ከወጡ በኋላ 400 ዓመት መላ። 400 ዓመት ከወጡ ከሆናቸው በኋላ ኤሊ የሚባል ካህን ነበረ። ይሄ ካህን መግቧቸው ሲያረጅ አፍኒን ፊናስ የሚባሉ ሁለት ልጆች አሉት። እነሱን ምሉና ዱግ ተወራጅና የበላይ አድርጎ ሾማቸው፣ ካህናት አድርገው። ከመቅደሱ ውስጥ ከታቦተ ጽዮን 3 በደል በደሉ። ባጭሩ አንደኛ ለታቦተ ጽዮን በቀዳማይ ሰዓተ ሌሊት በርቶ በቀዳማይ ሰዓተ መዓልት የሚጠፋ መብራት ነበረ። ማታ ከምሽቱ 1 ሰዓት ተለኩሶ ሲበራ አድሮ ማለዳ 1 ሰዓት የሚጠፋ መብራት ነበረ። እነዚህ ሰዎች ምን አረጉ? ህዝቡ መብራት ይዞ ሲመጣ ያንን እየሸጡ እነሱ እየበሉ ለእግዚአብሔር መብራት ምን ያደርግለታል? ራሱ ብርሃን ነው ማለት ጀመሩ። ለእግዚአብሔር ምን ያደርግለታል አሉ። እግዚአብሔር ምን ያደርግለታል? እግዚአብሔር ምን ያደርግለታልማ ካልን ሰውስ ምን አድርጎለት ነው የፈጠረው? እግዚአብሔር ስርዓትን የሚወድ አምላክ ነው። እግዚአብሔር መብራት ቸግሮት አይደለም ጧፍ፣ ወይ ጉድ እናንተ! ፀሐይን የፈጠረ እግዚአብሔር ጧፍ ይቸግረዋል ብላችሁ ነው? እግዚአብሔር ለምንድን ነው? የስርዓት አምላክ የፍቅር መግለጫ ስለሆነ ነው። መብራቱን አጠፉት። ከዚያሳ ደግሞ ምን አደረጉ? መስዋዕቱ መጀመሪያ ለእግዚአብሔር ከቀረበ በኋላ ስቡ ከጤሰ አጥንቱ ከተከሰከሰ በኋላ እግዚአብሔር እሳት ከሰማይ አውርዶ ከበላ በኋላ መስዋዕቱን ከተቀበለ በኋላ ከተረፈው ስጋ ካህናቱ ይበላሉ። ከዚያ የተረፈውን ሕዝቡ ይበላሉ። እነዚህ አፍኒንና ፊናስ ግን ለእግዚአብሔር ከመቅረቡ አስቀድሞ ስጋውን እየጠበሱ መብላት ጀመሩ። ሁለት የእግዚአብሔርን መብላት በሉ። ሁለት ሶስተኛ ያውን ይባሳል አሉ ሰውየው። ሶስተኛ ምን አረጉ? ታቦተ ጽዮንን ደጅ ሊጸኑ የኦሪትን መቅደስ ሊሳለሙ የሚመጡትን ሴቶች ለኃጢአት እያታለሉ የሚጥሏቸው ሆኑ ይላል። ሰዎች የእግዚአብሔርን ቤት እንዳይሳለሙ አደረጓቸው። በእግዚአብሔር ሕዝብ ከለከሉበት። ሴቶችም እንጸድቃለን ብለን መጣን እንጂ ይሄንማ ከባሎቻችን አተነዋል ብለው ከቤታቸው ቁጭ ከቤተ እግዚአብሔር መምጣት አቆሙ። ካህናቱ ለዝሙት ሲጠይቋቸው፣ ወንዶችም እኛ እንጸድቃለን ብለን ነው እንጂ ሚስቶቻችን ልንድር ነው አትሂዱ እያሉ አስቀሩ። በእግዚአብሔር አምልኮ ከለከሉበት። ሶስት በደል። አሁን እኛ ይህንን እየበደልን ነው። ምን ያላጠፋ ነው መብራት አለ። እኛስ ቢሆን ክህነቱ መብራት ነበር፣ እየጠፋ እኮ ነው። ምንኩስናውም መብራት ነው፣ ጠፍቷል እኮ አሁን። ትዳሩም መብራት ነበር፣ አሁን አጥፍታችሁታል እኮ። ምንም ጨለማ የሆነ ትዳር ነው ያለ። መብራት ጠፋ፣ ስርዓት ጎደለ ማለት ነው። እግዚአብሔር ስርዓት ሲያጎልበት ሕዝብ የሚጠፋው ስርዓት ሲጎል ነው። ምን ችግር አለው ማለት እስቲ ምን ችግር አለው በሉ። አለው እንጂ ችግር አለው ይላሉ እንዴ? ችግር አለው። አሁን የጠፋ ምን እያልን ነው? ችግር መብራቱን ብናጠፋው ምን ችግር አለው? አለው ችግር። እግዚአብሔር አድርጎ ያለውን ምን ችግር አለው ብሎ ማጉደል፣ አለባበስም፣ ጠጉር አቆራረጥም፣ አካሄድም ሴቱ ሱሪ አታልብሱ፣ ምን ችግር አለው? እንደ አፍኒን እና እንደ ፊናስ እኔ አናት አናትሽን እያለ እንዳይጥልሽ ማምላክን የምሬን ነው። ምን ችግር አለው ማለት ችግር ያመጣል። ጠጉራችሁን አስተካክሉ፣ ምን ችግር አለው? በየሜዳው አትጋቡ፣ ምን ችግር አለው? ምን ችግር አለው ማለት ነው ችግር ያመጣው። ምዕመናን አሁን በተለይ የከተማው ነው ቅባ ቅዱሱን በፖርሳው ይዝና ሻይ ሲጠጣ ቅባ ቅዱሱ ጠብ እያደረገ ኧረ ተው ምን ችግር አለው? ምዕመናን ታቦት ሲወጣ ከታቦቱ አትቅረቡ፣ ምን ችግር አለው? ቢባርክኝ ምንም ችግር የለውም። ችግር አለው። ዓለምን ያጠፋ ተዛሬ እስከ ዛሬ ድረስ ምን ችግር አለው ነው። አጠፉ፣ የእግዚአብሔርን በሉት። ተው ስርዓት አጓላችሁ ቅዳሴ አትግቡ፣ ምን ችግር አለው? ችግር መጣ እንጂ ምን ችግር አለው ስንል ኑረን ማለት። መግባት በማትችሉበት ጊዜ ቤተክርስቲያን አትግቡ፣ ምን ችግር አለው? የከተማ ሰባኪ ደግሞ ምን ይላል? መምህር፣ አባ፣ ቄሴ፣ የኔታ ግዳጅ ሁኜ የሴቶች ልማድ ውስጥ ሁኜ ቤተ ክርስቲያን ገብቼ ብጸልይ ያለ ችግር አለው? ምን ችግር አለው? ኧረ ተው ችግር አለው፣ ችግር አለው ነው የምላችሁ ማለት ነው። ካህናት፣ ዲያቆናት ቅዳሴ ቀድሳችሁ ኋላ እጃችሁን አትታጠቡ፣ ምን ችግር አለው? መታጠብ ምን ችግር አለው? እግዚአብሔር የውሃ ችግር አለበት? እግዚአብሔርን አሁን እኔ ቆረብኩና እንግዲህ እጄን ስታጠብ ክርስቶስ ሊታጠብ ነው ውሃው ጋር ይላል። ለዚህማ ሊቅ ነው ሌላ ያውንለትም እንጂ ለተንኮል ተመልከቱ ተመልከቱ፣ ምንድን ነው የሚለው ኤርምያስ የሚለው ነገር አለ። ለተንኮል ጠቢባን ናቸው ይላል። ለእከይሰ ጠቢባን እሙንቱ፣ ለተንኮል ይራቀቃሉ ያለ ምን ችግር አለ? ቆርባችሁ ከሰው ጋር አትነጋገሩ፣ እህል ሳትቀምሱ ምን ችግር አለው? እያንዳንዷ ነገር ምን ችግር አለው እየተባለች ነው የምታልቀው ማለት ነው። ስለዚህ እግዚአብሔር ሰዎች ስርዓት ጥንቅቅ አድርጎ ማወቅ ይገባል። ለእግዚአብሔር ሳታመጡ መጀመሪያ አትብሉ ተባለ። መጀመሪያ እግዚአብሔር ደርሶት ኋላ ብሉ ተባለ። ምን ችግር አለው? በሉ፣ እነሱም ሊበሉ ነው። ቤተ መቅደሱን የዝሙት መናኸሪያ አደረጉት። ምን ችግር አለው? አሁን ደግሞ ያመጣው ደግሞ አለ ሰው ደግሞ አንድ ሴትና አንድ ወንድ እሺ፣ ዲያቆን ቢሆን እሺ፣ ኋላ የሚያገባት ከሆነ ከጋብቻ በፊት እንዲያው ቢገናኙ ምን ችግር አለው? አለው። እንዲህ እያለ አሁን ደግሞ እኔ አሁን ሴቱም እንዲያው ዛሬማ ማፈር እኮ ትቷል። ማምላክ አዛኝን አሁን አንዲት ልጅ ደውል አንድ ጊዜ ያለችኝ እንንገራችሁ። አንድ ሰው አንድ ዲያቆን ነበረው። ኋላ እኔ ጋር ስህተት ገጠመን። እሺ አዲያ እሱ ዲያቆን ሆኖ ቢቀጥል ምን ችግር አለው? ኧረ እንዲሁ እኮ አይደረስ ነው እናንተ። ወይ እንደው እጹብ እኮ ነው ማምላክን። ምን ችግር አለው? አለው እንጂ። ይሄ ሰምታችኋል፣ ሰምታችኋል። እስቲ ቆይ ልንገራችሁ አንድ ጥያቄ። ማር ጥሩ ነው አይደለም? ጥሩ ነው አይደለም? አሁን ሁላችሁም ቅዳሴ ሲያበቃ አንዳንድ ማንቆርቆሪያ ጠጅ ባጠጣችሁ ጥሩ ነው አይደለም? ግን እዚያች ላይ አንዳንድ ብልቃት መርዝ ብጨምርባት ምን ችግር አለው? ምን ችግር አለው? በሉ መልሱ እንጂ። ይገላል፣ ይገላል፣ በሉ ይገላል። አዎ ምን ችግር አለው? ዝሙትና ክህነት አንድ ላይ አይሄዱም። ችግር አለው እንጂ ራሱን የቻለ እኮ ነው በእውነቱ ማለት ነው። ምን ችግር አለው ይባላል እንዴ? ነውር ነው በእውነቱ። እባብ ብበላ ምን ችግር አለው አይባልም። ስለዚህ ሁሉም ስርዓቱን ጠብቆ ይሄዳል። ለእግዚአብሔር የሚሆነው መጀመሪያ አስራት አውጥታችሁ ኋላ ብሉ ተባለ። ምን ችግር አለው? ስለዚህ እግዚአብሔር ምን ችግር አለው ከማለት ይሰውረን። ጾሙን እስከ 9 ሰዓት ጹም፣ ምን ችግር አለው? 7 ሰዓት ብንበላ የእህል ደም የለው፣ ችግር አለው። ኋላ ችግር አለው። እኔ ነግሬያችኋለሁ። እግዚአብሔር አትብሉ ሲላችሁ ከበላችሁ፣ ብሉ ሲላችሁ ትጾማላችሁ። ምሬን እኮ ነው። ድሃ በድህነቱ ጊዜ ያግበሰብስ ያግበሰብስና ሀብታም ሲሆን ስኳር እንቅ፣ ኮሌስትሮል እንቅ፣ ምኑን ይብላው ቁልጭ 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 እያለ መቁለጭለጭ ችግር ያለ ይውላችሁ። የድሮ ምን ችግር አለው? ኋላ ችግር አመጣ። አሁን የምበሉ አሁን የእግዚአብሔርን ቤተ መቅደስ እየዘረፉ የሚበሉ፣ በእግዚአብሔር መቅደስ ላይ ዝሙት የሚሰሩ እናንተ ማለት ናችሁ። ዝሙት የሚሰሩ፣ የእግዚአብሔርን ስርዓት የሚያጓድሉ፣ ከስርዓት ይቀነስ የሚሉ እነዚህ ሶስቱ አገር ያጠፋሉ። አንደኛ የእግዚአብሔርን መብላት፣ ሁለተኛ የእግዚአብሔርን መቅደስ በርኩሰት ማርከስ፣
ሶስተኛ የእግዚአብሔርን ስርዓት መቀነስ፣ እግዚአብሔር ይበቃናል ብሎ ስርዓት ማጉደል። ስለዚህ አገር የሚቀሰፈው ስርዓት ሲጎድል፣ መቅደስ ሲረክስ፣ እንደገና ምን ሲሆን ነው? የእግዚአብሔርን ድርሻ እኛ ስንበላው። በእነዚህ ምክንያት እግዚአብሔር ጠላት አስነሳባቸው። ኤሊን እግዚአብሔር ምን አለው? ተው ልጆችህን ምከር አለው። ምከር ልጆችህን አለው። ምን አለ? እንቢክሙ ደቂቄ እንቢክሙ፣ ልጆቼ የምሰማው ነገር ጥሩ አይደለም፣ ጥሩ አይደለም እያለ ዝም፣ ጥሩ አይደለም ልጆቼ። ለእመ አበሰ ሰብእ ላዕለ ቢጹ እምኀበ እግዚአብሔር ይጼልዩ ሎቱ ወለእመ አበሰ ሰብእ ላዕለ እግዚአብሔር እምኀበ መኑ ይጼልዩ ሎቱ። እንግዳ ንግግሩ ጥሩ ነው። ሰው ከሰው ጋር ቢጣላ ከእግዚአብሔር ያስታርቁታል፣ ወደ እግዚአብሔር ይጸልዩለታል። ሰው ከእግዚአብሔር ጋር ከተጣላ ግን ወደ ማን ይጸልዩለታል አላቸው። ውሃ ቢያንቅ በምን ይውጡ፣ ምላጭ ቢያብጥ በምን ይበጡ? ወዴት ነው? ተው ተው አላቸው። ተው ምከራቸው፣ ከሹመታቸው ሻራቸው አለው እግዚአብሔር። ዝም፣ ምን አደርጋለሁ መቼስ የልጅ ነገር እያለ ዝም አለ። ስለ ጽዮን ዝም አለ። ዝም አለ ስለ ጽዮን። አሃ ነው። እግዚአብሔር ፍልስጤማውያንን አስነሳ። ፍልስጤማውያን መጡና ጦርነት ገጠሙ። እስራኤል እንግጠም እንግጠም፣ አሃ እንግዲህ መቼስ ወንድ ይሉን ሴት ይሉን ብለው ገጠሙ። 4000 ሰው በአንድ ቀን አመድ ሆነ። ተመልከቱ። ለምንት አውደቀነ እግዚአብሔር ውስተ እደ ኢሎፍሊ፣ እግዚአብሔር ለምንድን ነው ወደ ኢሎፍላውያን አሳልፎ የሰጠን? አይውላችሁ ስሙ። እግዚአብሔር በሉ ለምን አሳልፎ ሰጠን በሉ። መልሱን እንግዲህ ስሙ። ለምንድን ነው አሳልፎ የሰጠን? አሃ ታቦት ሳንይዝ ዘምተን ነው። ድሮስ አባቶቻችን ታቦት ይዘው ተዋግተው እኮ ነው ያሸነፉ። ታቦት ሳንይዙ ነው። ታቦተ ጽዮን ትምጣ ትምጣ ተባለ። ከዚያ በኋላ እግዚአብሔር አፍኒንና ፊናስ እንዲሞቱ ስለፈለገ ታቦቲቱን አምጧት የሚል ሐሳብ አስነሳባቸው ይላል። እና እጅሬ ልብሰ ተክህኗቸውን ለብሰው አክሊላቸውን ደፍተው፣ ልብስ የማይሰውረው የለ፣ ንጹሕ ካህን መስለው ጥላቸውን ይዘው ዠርቅቅ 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 እያሉ ታቦታቸውን ይዘው ሄዱ። ሰው መሳይ እዞ ሄደ ጦርነቱ። እዞ ሄዶሳ ምን አደረገ? አሃ በአንድ ጊዜ 30,000 የእስራኤል ሰው አመድ ሆኖ ተሸነፈ፣ ረገፉ። ምን አደረገ? እዚያ በኋላሳ አፍኒንና ፊናስን በሰይፍ አላቸው። ታቦተ ጽዮን ከመሬት ወደቀች። እግዚአብሔር ሲጣላ እንኳን ከመሬት ያለውን ሕዝብ ታቦት የተሸከመውን ሰውዬም እንዲታረድ ያደርጋል። ስርዓቱ ሲጣስበት ማለት ነው። ለምን አሁን መናፍቃን ያነሱላችኋል። ለምንድን ነው ታቦት? እሺ ታቦት የእግዚአብሔር ኃይል ካለበት ለምን ሲሰረቅ ዝም ይላል የሚል ጥያቄ ይነሳል። ለምን ሲሰረቅ ዝም ይላል? ለምን ተመልከቱ፣ ታቦት የተሸከመው ሰውዬ በድንጋይ ሲደበደብ እስቲ ታቦቱ ለምን ታምር አያደርግም? በደለኛ ስለሆነ ሰውየው። ታቦት የሚሰረቀው ቤተ መቅደሱ ሲቆሽሽበት ነው። ቤቱ ሲረክስበት ውሰደኝ፣ እነዚህ ከሚቀድሱኝ ሌሎች ቢረግሙኝ ይሻለኛል ይላል ታቦቱ። አውጣኝ ከዚህ ቤት ይላል፣ አሰርቀኝ ይለዋል እግዚአብሔር። ከዚያ በኋላ ተመልከቱ፣ ታቦቱ ውሰዱኝ ይላል፣ ይሰረቃል። ሌባ ይመጣና ይወስደዋል። አጅሬ እነእንትናም ቢሆኑ እነገሌም ቢሆኑ ተሸክመው ሲሄዱ ጭልጥ ታቦቱ። ድሮ ጥሩ ጥሩ ካህናት ሲሸከሙት አልሄድም የሚለው ታቦት ዛሬ ግን እነ አማሌቃውያን መጥተው ሲሸከሙት ጸጥ ብሎ ይሄዳል፣ ጠባዩን አሳምሮ። ለምን? ቤቱ ከነዚያ ሰዎች የባሰ ስለሆነ ማለት ነው። ቤቱ ከነዚያ ሰዎች ስለባሰ የዚህ የዚህ እናንተ ውሰዱኝ። ማናቸው ዝክር ተጠርተው ወደው እንዲሁ ቢቀምሱ ዝም ብሎ ውሃ ሆነ ጠለዋል። የውሃ ውሃ ምን አለኝ ቃህ አሉ አይደል? ቃን አልጠጣም እንደ የዚህ የዚህማ አሉ ይባላል በእውነቱ ማለት ነው። የዝሙት የዝሙትና አሕዛብስ አሉ አይደለ? የበደል የበደል የሌብነት ሌብነት ማነሱስ አሉ አይደል ብሎ ታቦቱ ራሱ ጌታ ሆይ እንድሰረቅ አርገኝ ብሎ ወደ እግዚአብሔር ያመለክታል። ሄዱ፣ ታቦተ ጽዮን ሄደች። ከዚያ በኋላ እነሱ ሞቱ። ኤሊሳ ምን አለ? ጽዮን ቤተ እግዚአብሔር ሲደፈር ለሹመቱ ብሎ ለልጆቹ ብሎ ቤተ እግዚአብሔር ሲደፈር ዝም ብሎ አስራቱን እየተቀበለ እየበላ ነበርና አንድ ሰው ከጦርነቱ መጣ። ከየት መጣ? ከጦር ሜዳ መጣሁኝ። ምን ሆነ? ልጆች ሞቱ፣ ታቦተ ጽዮን ተማረከች። አይ ልጆቼስ ብመክራቸው አልሰማ ብለው ነው። አስራቱን በኩራቱን ተቀብዬ በልቼ ጠጥቼ ከብሬ ነግሼ የምኖርባት ጽዮን እንዴት ተማረከች ብሎ አዳንቄ ያለቅሳለሁ ብሎ ገምሸርሸር ሲል ምን አደረገ? ከገዛ ወንበሩ ወደቀና የገዛ ጎን አጥንቶ ወግቶ ገደለው ይላል። ከእንዲህ ያለ ሞት እግዚአብሔር ይሰውረን። ስለ ጽዮን ዝም አልልም። ስለ ቤተ ክርስቲያን እያወቀ ዝም ያለ ሰው የገዛ ወንበሩ ገልብጦ ይጥለዋል። ስርዓት ሲጣስ፣ ቤተ ክርስቲያን ሲጠፋ ፈርቶ አፍሮ ዝም ያለ ሰው ይቀሰፋል። ስለ ጽዮን ዝም በማለቱ እሱ እኮ አልበደለም። ሰው ባይበድልም ጥፋት ሲጠፋ ዝም ያለ ሰው ይቀሰፋል። ሹመቱ አይጠቅመውም። ኋላሳ እሱም ተቀሰፈ፣ ልጆቹም ሞቱ። ታቦተ ጽዮን ተማረከች። እነሱም እቃ የሚኮሩባት ታቦት ይቺ ነበረች፣ አመጣናት እንግዲህ አሉና ነይ ስገጅ እንግዲህ ለዳጎን ብለው ከዳጎን ቤት አስገቧት። ከዳጎን ቤት ዳጎን ላይ ዳጎን አይሰማ አያይ ብሎ ሽትር ብሎ እንደ አንዳንዱ እንደኛ ዘመን ሰው ማለት ነው። ልብሱን ለባብሶ ወርቁን አንቆጥቁጦ የሚጤስለትን ዕጣን አያሸት፣ የሚቀርበው ነገር አይበላ፣ አይናገር፣ ጸሎት አይሰማ፣ ምሕረት አይሰጥ። ዝም ብሎ በግ የሚያስፈጅ ነው። ዝም ብሎ እዚያ ተጎልቶ ኋላ ታቦተ ጽዮን አመጡና ስገጂ ይልቅ ለዳጎን ብለው እታች አኖሯት። እታች ዝቅ አድርገው ኋላ በበነጋው ሲመጣ አይ ደግሞ አምላክ በበነጋው ሲመጡ ዳጎን ሰላም ላንቺ ይሁን ጽዮን፣ ሰላም ላንቺ ይሁን፣ እኔ ትቢያ ነኝ፣ አንቺ ነሽ ታቦት ብሎ ከእግሯ ስር ተደፍቶ አገኙት። ታቦተ ጽዮን ቀጥቅጣው ማለት ነው። ኋላ አይ አምላካችን እንዲሁ ትናንት ታች ነው ያኖር ነው እንዴ ረስተነው ነው ወይስ ማን አወረደው ብለው መልሰው ደግሞ ከፍ አድርገው ደግሞ አስቀምጠው ተዱ ነው። እሺ በሁለተኛው ቀን ጽዮን አልተንቀሳቀሰች አለችበት ሁና እሷ ከፍ ብላ የዳጎንን ግራ እጁን ለብቻ ቆርጣ፣ ቀኝ እጁን ለብቻ ቆርጣ፣ አንገቱን ለብቻ ቆርጣ ዝም ብሎ መለላውን ቁሞ አገኙት ማለት ነው። ወድቆ መለላውን ተከስክሶ አገኙት። አይ እንደ ይቺ እንዲያው አምላካችን አዋረደችብን ምን ያለች ናት አያ ብለው እንዴት ይሻለናል፣ ምን እናድርግ ሲታወኩ በዚህ ደንቃችኋል አለችና ጽዮን ምን አደረጋቻቸው? የሁሉንም አካላቸውን መከዳ መከዳ ሳስራ አሳበጠችባቸው። ሰው በሙሉ አበጠ። አይደረስ ነው እኮ እናንተ ተድበል ብሎ መራመድ አቃተው። አይጠጣ አይበላ፣ ሰው ሁሉ እንደ ቅንቡርስ ተድበለበለ፣ አበጠ። የአገሩ ሰው በሙሉ ሕፃን የለ ሴት የለ ወንድ የለ አበጠ። ኧረ ምን እናድርግ ሲሉ ደግሞ ያው ያበጠው የሚበላው እንዲያጣ ደግሞ እግዚአብሔር የአይጥ ሰራዊት አምጥቶ ደፋበት። የአይጥ ሰራዊት ይኸውላችሁ፣ እስቲ የቤታችሁ አይጥ ያለባችሁ እጃችሁን አውጡ። ማምላክ አውጡ፣ አይጥ ያለባችሁ እኔ አውጡ ነግሬያችሁ እንዳትዋሹ፣ ሌባ ናችሁ ማለት ነው። እነዚያ ሰዎች እኮ ይኸውላችሁ አይጥ የመጣባቸው ታቦት ሰርቀው ነው። ወላዲት አምላክን የማይሰርቅ ሰው አይጥ ቤቱ አይመጣም። ሰርቃችኋል። በቃ ሌቦች ናችሁ እናንተ። አይጥ እኔ ነግሬያችኋለሁ። አሁን ወደፊት አሁን እንግዲህ ወደፊት ከቤታችሁን ያው እንደው ዝክር ተጠርቼ መጥቼ አይጥ ካገኘው ሌባ መሆናችሁን በዚህ አረጋግጬ እሄዳለሁ ማለት ነው። ስለዚህ ከዛሬ ጀምሮ መስረቅ እናቁም አናቁም? በሉ አንሰርቅም በሉ። ስለዚህ ሌባ መሆናችሁ በአይጥ ታውቋል። አይጥ ያለባችሁ ሰዎች ሌባ ናችሁ፣ ውሸታም ናችሁ፣ ቀጣፊ ናችሁ፣ ተንኮለኛ ናችሁ ማለት ነው። አይጡን ያጥፈላችሁ። አይጥ ምንድን ነው ስራው? እናንተ ራሳችሁ አይጡ ናችሁ ይሆናል። አይጥ ዝም ብላ ያንም መብላት ይኸውላችሁ፣ ስጋ በል ሳር በል እና ምንድን በል ነው የሚል ሳይንሱ። ሁለ በል ይለዋል። በሶስት ይከፍለዋል። ስጋ በል በሉ ሳር በል እሺ። አንበሳ ምን በል ነው? በሬሳ አይጥሳ ሁለ በል ይውላችሁ። ጫቱንም ምኑንም የሚቀምሰው አይጥ ነው። ይሄ ሁለ በል ነው። አይጥ ሳይመርጥ የሚበላ ያልተፈቀደለትን የሚበላ አይጥ ስራ የብላ የተቀደሰ ነገር መብላት ትወዳለች። አሁን በገና ቢኖር ቆማምጣው ነው የምታድር። ደግሞ ዛሬስ ብላ ብላ ይድነቃችሁ ብላ ቤተ ክርስቲያን ዕቃ ቤት መግባት ልጀምር አስባለች አሉ ነው እንግዲህ። ዕቃ ቤትም እየጀማመራት ነው። እነማን ሌባ ሆኑ? እኛም ሌባ ሆን ማለት ነው። እንግዲህ ደግሞ መቅደስ ልገባ ነው እንዳትል እግዚአብሔር ይጠብቃት። ይኸውላችሁ እኔ እመቤቴን ከልቤ ነው። እኔ ከክርስቲያን ቤት የአይጥ ወጥመድ ባገኝ ውርደት ነው።
አቡነ ዘበሰማያት ብላችሁ አይጥ ማጥፋት አለባችሁ። እየሰረቅን ነው እንደ አይጥ ያንጋጋብን። አይጥ ሰራዊት አመጣና ዛሬ የሰው አይጥ በዝቶ ነው መከራ የገባ ነው። አይጥ አመጣባቸው። ምን እናድርግ? ኧረ ይህቺ ትሂድልን ፈጀችን እኮ አሉ። ወደ ጌት ወደሚባል ሀገር ሰደዷት። በዚያም ፈጀችባቸው። ወደ አስቀሎና ወደሚባል ሀገር ሰደዷት። በዚያም ፈጃቻቸው። ወደ አቃሮን ወደሚባል ቦታ ሰደዷት። በዚያም ፈጀቻቸው። አምስቱን ስታሸንፍባቸው ምን እናድርግ ተባለ። አይ እንዴት እንግዲህ ይችን ጽዮንን ጠንቋዮች በሙሉ ተሰበሰቡና እናንተ እስቲ እንግዲህ አምስት ነገስታት ተሰብስበው ጽዮንን ማሸነፍ አቃታቸው። ማምላክን ተመልከቱ። አምስት ነገስታት ሰራዊት አላስከተተች፣ ጦር አላዘመተች፣ መሳሪያ አልያዘች፣ ጋሻ አላስታጠቀች። ጽዮን ብቻዋን አምስቱን ነገስታት በሙሉ አንቀጠቀጠቻቸው። ጽዮንን የያዘ ሰው ብቻውን ያሸንፋል። ከዚያ በኋላ ተመልከቱ ምን አደረጉ? ጠንቋዮች ተሰብሰቡ፣ ኑ አረ ይቺ ጽዮን የምትባል የእስራኤል አምላክ ታቦት መታ በጠበጠችን እባካችሁ አሏቸው። እስቲ እንግዲህ የምንገብርላችሁ ጠንቋዮች አንድ አድርጉን። የለም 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 የለም፣ ዝም ብላችሁ ጽዮንን አገሯን ካልሰደዳችሁ አገር ሰላም አይሆንም አሉ ጠንቋዮቹ። እዚያ በኋላ ተመልከቱ፣ አያችሁ ታቦት ቢሰረቅ አትደነቁ። የሚሰረቀው አንደኛ ሀቤቱ ያሉትን ልክስክሶች ለማጥፋት ነው። ሁለተኛ ደግሞ በዚህ ሀገር ሄዶ ደግሞ ትዕቢተኞችን አመድ አድርጎ ለመምጣት ነው። እዚያ በኋላ ሄደና ምን አደረጉ ተመልከቱ። አይ አይጥ ስላመጠቻችሁ የወርቅ አይጥ አሰሩና ስጧት፣ እናቴ እባክሽ እባክሽ አይጡን አቁሚልን ብላችሁ የወርቅ አይጥ አሰሩና ስጧት ተባለ። የወርቅ አይጥ ተቀበለች። እጅ መንሻ እኮ ነው ማለት የወርቅ አይጥ ማለት ተቀበለች። እበጡ እንዲጎልላችሁ እበጡ መከዳ መከዳ ቀላል መስሏችኋል? የበር ግማሽ እኮ ነው። እበጡ ተድበልብሎ ስለሆነ ያበጠ ሰው ብቻ ነው የሚያውቀው መከራውን። ያንን እንዲለቅላችሁ እበጥ እበጥ የሚያህል ወርቅ ስጧት ተባለ። ያንን አሰሩ። ሰረገላ ተሰራላት። አዲስ ነው፣ ጣዖት ያልነካው አዲስ ሰረገላ ተሰራላት። ከዚያ ሁለት አንዳንድ ጥጃ የወለዱ ሁለት ጊደሮችን አምጡ ተባሉ። እነዚያ ጊደሮች መጡ። እነዚያ ጊደሮች ሰረገላውን ተሸከሙ። ከዚያ ላይ ታቦተ ጽዮን ከዚያ ላይ ተቀመጠችና በወርቅ ታጅባ ስደዷት ተባለ። አምስት ነገስታት በኋላዋ ሁነው ጥጆቹ ዘወር ሳይሉ ጊደሮቹ ጥጆቻችን ሳይሉ ሳይጮሁ ቀጥ ብለው ታቦተ ጽዮንን ይዘው ሄዱ። ከዚያ ሂደው በምድረ በዳ ሌዋውያን ካህናት አገኟት። ተቀበሉና ጊደሮቹን አርደው ሰረገላውን ፈልጠው ጊደሮቹን መስዋዕት አደረጉ። ታቦተ ጽዮንን ተቀበሏት። እነሱም ፍልስጤማውያንም ተመለሱ፣ ቁስላቸውም ዳነላቸው። ከዚያ በኋላ ተመልከቱ 7 ዓመት በበረሃ ተቀመጠች። 7 ወር ተቀምጣለች። 7 ዓመት ይቅርታ ተቀምጣለች። በኋላ ደግሞ እንደገና ተቀምጣ ደግሞ ከዚህ ተነስታ ደግሞ ወደ አሚናዳብ ቤት ሄደች። በዚያ ደግሞ 20 ዓመት ተቀመጠች። 20 ዓመት ተቀመጠች። አሁን ከቤት ሰው ወጣ። ማን ወጣ? ከቤተ ክህነት ሳሙኤል ወጣ። ከቤተ መንግስት ዳዊት ወጣ። ሁለቱ ሲደርሱላት ቤቷን ዙራ መጣች። ይኸውላችሁ እግዚአብሔር ከቤታችን ሰው አውጥቶ ክብራችን ይመልስልን። ከቤት ሰው ሲወጣ እግዚአብሔር ክብር ይመልሳል። ቅን ሰው ሲገኝ፣ ከመቅደሱም ሰው ሲገኝ፣ ከመንግስትም ሰው ሲገኝ የሀገር ክብር ይመለሳል። ከመቅደስም ሰው ሲጠፋ፣ ከቤተ መንግስትም ሰው ሲጠፋ አገር ይፈርሳል። እግዚአብሔር ሰው አያጥፋብን። ሰው ሲወጣ የመቅደሱ ክብር ተመለሰ። መቅደሱ ሲነጻ ታቦቱ ተመለሰ። መጣች። ከዚህ በኋላ በዛሬው ዕለት ታቦተ ጽዮን መጣችና በቅዱስ ዳዊት ዘመን ቅዱስ ዳዊት አዘጋጅቶ ሂዶ ተቀብሎ ይዟት መጣ። ቅዱስ ዳዊት ዘየሐይድ ዓይነ ይላል። ዓይን የሚያንጸበርቅ የወርቅ ኤፉድ ለብሶ፣ የወርቅ ግምጃ ለብሶ፣ የወርቅ ዘውድ ለብሶ ንጉሱ ከዙፋኑ ወርዶ ለታቦተ ጽዮን ዘመረላት፣ ሰገደላት። በእልልታ በግርግርዳ መጣች። ከዚያ በኋላ መታ ስትመጣ ዘንበል አለች። ዘንበል ልትል ልትወድቅ ነው መሰል ብሎ አንዱ ኦዛ የሚባል ሰው ነው ደገፍ አረጋለሁ ሲል መልአክ መጥቶ ቀኝ እጁን በሰይፍ ይኸውላችሁ። አሁን አንዳንድ ምዕመናን በየዋህነት ታቦቱ ሲያልፍ እንዲነካችሁ ጠጋ ጠጋ ብላችሁ የምትቆሙ ሰዎች አላችሁ። ይሄ ያስቀስፋል። አሁን እንግዲህ ታቦቱ ሲገባ ውስጥ ያሉት ሰዎች ይሰማቸዋል፣ ይሰማሉ። ውስጥ ያሉት ይሰማሉ አይደል? ትሰማላችሁ አይደል? እየሰማችሁ ነው መሰል። ስለዚህ አሁን ታቦቱ ሲገባ አሁን
አንዳንድ የዋሃን እናቶች ጨርቃቸውን ያነጥፋሉ። አንዳንዶች ደግሞ ምን ያደርጋሉ መሰላችሁ? እንዲያው ታቦቱ እንደመታከክ ብሏቸው እንዲያልፍ ጠጋ ይላሉ። ይሄ ያስቀስፋል። የወላድ መካን ነው የሚያደርገው። እድሜን ያሳጥራል። ከታቦት አትጠጉ። ተጠግተው እንዲያውም እኮ ዛሬ ቦታውም ሩቅ ሆኖ ቦታም ድህነት ኖሮ ነው እንጂ በምዕመናንና በታቦቱ መካከል 2000 ክንድ ርቀት ይኑር ነው የሚለው። ስንት ክንድ ነው ያልኳችሁ? 2000 ክንድ። በተለይ ደግሞ ዛሬማ የከተማ ባለሀብቶች እንደ ቤተ ክርስቲያኑ ሲሰራ 10,000 ብር 20,000 ብር እንደ መስጠት ያደረጉት እንደ ጳጳስ ያደርጋቸዋል። አብረው ነው የሚዞሩ። እንዲያው እኮ ይገርማችኋል እኮ ይሄ ነውር ነው በእውነቱ ማለት። ውረዱ እንግዲህ ነግሬያችኋለሁ። እኔ እዚህ ጠጋ ጠጋ ያላችሁት ሁሉ ምዕመናን እኔ ከአሁኑ ጀምሮ ብትወርዱ ይሻላችኋል። ውረዱ ውረዱ። አሁን በዚህ ያላችሁት ሁሉ ውጡ። አሁን ውጡ፣ ኑ ውረዱ። በዚህ ያላችሁ ምዕመናን ከዲያቆን ውጭ ውረድ ና ውረድ፣ ውረዱ። ሴቶችም ወንዶች ወደታች ውረዱ። ጨርሻለሁ። በእርግጥ ትምህርቱን አንተ ውረድ፣ ውረዱ። ለራሳችሁ ብዬ ነው እኔም አምላክ ውረዱ። ሽማግሌ ብትሆን ወጣት ብትሆን ቅስና ከሌለ እዚች አካባቢ ውረዱ። አዎ ውረዱ፣ በሉ ውረዱ፣ ውረዱ፣ አዎ በሉ ውረዱ። እኔ 20 ደቂቃ የሚፍጅ ውረዱ፣ ውረዱ፣ ወደታች፣ ወደታች። ዲቁና የሌለው ሰው ውረዱ፣ ወደታች ውረዱ በሉ። እኔ ባላያችሁ እኔም ጨደ እግዚአብሔር ያችሁ ብትወርዱ ባትወርዱ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ደግሞ ይኸውላችሁ አንደኛ የሚቀሰፍ ከታቦቱ ቀረብ ያለ ሰው፣ ሁለተኛ ደግሞ ምን ያደረገ ሰው መሰላችሁ? ምን ያደረገ ነው? አንዲቱ ደግሞ ጅለዋል እንዴ እነዚህ ሰዎች ለታቦት እልል የሚሉ አለች። ደግሞ ያች ማናት? ሜልኮል ናት። ታቦት እልል ማለት ምንድን ነው? ማህፀኗን ዘጋው እግዚአብሔር። ለታቦት እልልታን ለታቦት የሚቀርብ ማህሌትን የሚተች ሰውና የሚነቅፍ ሰው ታቦት ሲዞር ታቦት ሲወጣ ተገትራ በመስኮቱ አይ ዳዊት እንዲህ ብለህ ትከስር እያለች በመስኮቱ ትሳለቅ ነበር። እግዚአብሔር እስከምትሞት ድረስ ማህፀኗን ዘጋው። እግዚአብሔር ከዚህ መቅሰፍት ይሰውራችሁ። ታቦት ሲወጣ አትቁሙ። የቻላችሁትን ሁሉ እልል በሉ እንጂ ዝም ብላችሁ ተገትራችሁ አትዩ። እልል ማለት ማመስገን፣ እጅ መንሳት፣ ብናከብረው ያከብረናል። እኛ እግዚአብሔር ክብር አይቀርበትም። በታቦቱ ላይ ያለ እግዚአብሔር ነው። ንጉሥ ለተሳፈረበት መኪና እንኳን እኮ እጅ ትነሳላችሁ እኮ እንኳንስ እግዚአብሔር ላለ። ይሄ እኮ የእግዚአብሔር ሰረገላ ነው። የእግዚአብሔር መኪናው የእግዚአብሔር ሰረገላው ይሄ ነው። በታቦቱ ላይ እግዚአብሔር አለ። ስለ ጽዮን ዝም እንዳንል አምላከ ቅዱሳን ይርዳን። አዲያ እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። መና ላወረደች፣ ባሕር ለከፈለች፣ ጠላት ለደመሰሰች፣ ርስት ላካፈለች፣ ውሃ ላፈለቀች ለታቦት እልል ይባላል? እልል አይባልም? በሉ እልል በሉ አሁን ለታቦቱ። አዎ። ስለዚህ ተለመኑ። ስለዚህ ስለ ጽዮን ዝም አልልም በሉ እስቲ ሁላችሁም። ምን አልልም? አመሰግናለሁ። ታቦት አታመስግኑ የሚላችሁ ሰው ካለ፣ ለታቦት እልል አትበሉ ካላችሁ የሚላችሁ መናፍቅ ብታገኙ ምንድን ነው የምትሉት? መልሳችሁ ስለ ጽዮን ዝም አንልም በሉ። ስለ ጽዮን ምናንባሉ እልል በሉ በሉ። አዎ ስለ ጽዮን ዝም አይባልም። ደግሞ እኛ ኢትዮጵያውያን ምን ይመስላችኋል? ይቺ ታቦት እግዚአብሔር በእጁ የሰጣት ታቦት ምን ሆነ መሰላችሁ? እስራኤል ኖረች፣ እስራኤል በደሉ። ኢትዮጵያዊቷ ንግሥት ማክዳ ሄደች፣ ሰሎሞንን ጠይቃ መጣች። ከሰሎሞን ባጭር ቃል ሚኒሊክ የሚባል ጽንስ ልጅ ጸንሳ መጣች። ከዚያ በኋላ ያ ልጅ አደገ፣ ወደ አባቱ ላከችው። ታቦተ ጽዮን ወደ አባቱ ከላከችው በኋላ ንጉሥ አደረገው ሰሎሞን። አይ እንዴት እኛ ለሁለት ንጉሥ እንገዛ አሉ። ስንት ሰዓት ነው? አይ በቃ እዚህ ላይ እናቆማለን። ይችን ልጨርስና እናቆማለን፣ ወደ ቅዳሴ እንድንገባ ጨረስኩ። እሺ። ስለዚህ ሰሎሞን ልጁን ቀብቶ አነገሰው። ኢትዮጵያዊን ነው። እስራኤል ምን አሉ? እኛ ለሁለት ንጉሥ አንገዛም አሉት። ይህን ወደ አገሩ ስደድ ልጅህን አሉት። እንግዲያማ ወደ ኢትዮጵያ የምሰደው ከሆነ ወደ አገሩ ሁላችሁም የመጀመሪያ የመጀመሪያ ልጃችሁን ስጡኝ። የመጀመሪያ የመጀመሪያ ልጃቸውን ሰጡ። የመጀመሪያ የመጀመሪያ ልጃቸውን ሲሰጡት ሌሊት ለሊቀ ካህናቱ ቅዱስ ሚካኤል ተገልጦ የታቦተ ጽዮንን መቅደስ እኔ ከፍትልሃለሁ፣ አንተ ታቦተ ጽዮንን ወደ ኢትዮጵያ ይዘሃት ሂድ አለው። ከዚህ በኋላ ተመልከቱ፣ አምደ ብርሃን እየመራቸው ቀዳማዊ ሚኒሊክ አማካኝነት ታቦተ ጽዮን መታ ህዳር 21 ቀን ኢትዮጵያ የገባችበት ቀን ነው። ስለ ጽዮን ዝም አልልም። ኢትዮጵያ ይኸውላችሁ። ከዚያ ታቦተ ጽዮን መጣች። ጣና ቂርቆስ ተቀምጣለች። ወደ 600 ዓመት ሲሰዋበት የነበረ ቦታ ነው። ጣና ቂርቆስ ተቀምጣለች። ጎጃም መርጡለ ማርያም ተቀምጣለች። ወሎ ውስጥ ደግሞ ተድባበ ማርያም የምትባል ቦታ ተቀምጣለች። መጨረሻ ላይ አክሱም ጽዮን አሁንም አለች። የጽዮን አምላክ ኢትዮጵያን አንድ ያደርግልን። የሚበጠብጥንን ሰይጣን ዳጎንን እንደቀጠቀጠችው አክሱም ያለችው ጽዮን የሚያባላንን ዲያብሎስ ትቀጥቅጥልን። በሉላችሁም ትቀጥቅጥልን፣ ትቀጥቅጥልን፣ ሰላምን ትስጠን ታቦተ ጽዮን እናታችን። ስለዚህ ስለ ጽዮን ምን አንልም። ስለ ኢየሩሳሌም እሳ አሁን ልብ በሉ ማምላክን ምእመናን፣ አንድ ደስ የሚል ነገር ልንገራችሁ። ድሮ ኢየሩሳሌም ማለት የሰላም ሀገር ማለት ነው። ጽዮን ያለችባት ሀገር ሰላም ናት። ስለዚህ ምን ተባለች? የሰላም ሀገር። ዛሬ ግን ታቦተ ጽዮን ኢትዮጵያ ስላለች ኢትዮጵያ ኢየሩሳሌም ሆናለች። እንኳን ደስ አላችሁ። ኢትዮጵያ ኢየሩሳሌም ናት። ኢየሩሳሌም ማለት ሀገሩ ለንጉሥ አብይ፣ የንጉሥ አብይ የታላቁ ንጉሥ የእግዚአብሔር ሀገሩ ኢትዮጵያ ናት። ዛሬ ኢየሩሳሌም እስራኤል አይደለችም። እስራኤል ዛሬ ኢትዮጵያ ናት። በዚህ ትደነቃላችሁ። በአጭር ቃል ቀድሞ ታቦተ ጽዮን ወደ ኢትዮጵያ መጣች። ኋላ እውነተኛይቱ ጽዮን ድንግል ማርያም ወደ ኢትዮጵያ መጣችልን። ቀድሞ ቆይ እንግዲህ እልልታ አታብዙ፣ ረፍዷል፣ ረፍዷል። ጠቅላችሁ አንድ ጊዜ ኋላ ትላላችሁ። ቀድሞ ልብ ብላችሁ ስሙ፣ በ3 ደቂቃ። ቀድሞ 10ሩ ቃላት የተጻፉባት ታቦተ ጽዮን ኢትዮጵያ መጣችልን። ኋላ ደግሞ እውነተኛው አካላዊ ቃል በማኅፀኗ የተቀረጸባት እናታችን ድንግል ማርያም ኢትዮጵያ መጣችልን። የእግዚአብሔር የቃል ኪዳኑ ታቦት ታቦተ ጽዮን ኢትዮጵያ መጣች። የእግዚአብሔር የቃል ኪዳኑ እናት እውነተኛይቱ ታቦት ድንግል ማርያም ኢትዮጵያ መጣችልን። ከማይነቅዝ እንጨት የተለበጠችው ታቦተ ጽዮን ኢትዮጵያ መጣች። ሞት የማይለውጣት ድንግል ማርያም ኢትዮጵያ መጣችልን። ውሃ የምታፈልቀው ጽዮን ኢትዮጵያ መጣች። የሕይወት ውሃ ያፈለቀችው ድንግል ማርያም ኢትዮጵያ መጣችልን። መና ከደመና የምታወርደው ታቦተ ጽዮን ኢትዮጵያ መጣችልን። የሕይወት እንጀራ ያመጣችልን ድንግል ማርያምም ኢትዮጵያ መጣችልን። ዳጎንን የቀጠቀጠችው ጽዮን ኢትዮጵያ መጣችልን። ዲያብሎስን የቀጠቀጠችው ማርያምም ኢትዮጵያ መጣችልን። ኢትዮጵያ እውነትም ኢየሩሳሌም። ስለዚህ ስለ ድንግል ማርያም፣ ስለ ታቦተ ጽዮን፣ ስለ ቤተ ክርስቲያን፣ ስለ መንግሥተ ሰማያት ዝም አንልም። ማርያምን አታመስግን የሚለኝ ካለ እምቢ፣ ስለ ጽዮን ዝም አልልም። በሉ ሁላችሁም በሉ። ቤተ ክርስቲያንን አታመስግን የሚል ካለ ስለ ጽዮን፣ ታቦተ ጽዮንን አታመስግን የሚል ካለ ስለ ጽዮን፣ ጽዮን ስላለችባት ኢትዮጵያ የሚል ስም አትጥሩ። ኢትዮጵያ የምትባል ሀገር የለችም። ኢትዮጵያ የምትባል ሀገር ትፈርሳለች ካሏችሁ ደግሞ ስለ ኢየሩሳሌም ዝም አልልም በሉ። አሁን እውነቴን ነው የምነግራችሁ፣ ጽዮን ባለችበት ሰላም አለ። ታቦተ ጽዮን አለችና ድንግል ማርያም አለችና ጽዮን አለ። የሚገርማችሁ ቅድም ነግሬያችኋለሁ። ታቦተ ጽዮን መታ ምን አደረገች? በአክሱም፣ በዋልድባ፣ በደብረ ሊባኖስ፣ በጣና ቂርቆስ ጽዮን በሙሉ ተመላልሳ ነበረ። በኋላ ደግሞ ምን አለች? ታቦተ ጽዮን መታ ጣና ቂርቆስ እንደተቀመጠችው ሁሉ አርፋ ወደ አክሱም ከመሄዷ በፊት ጣና ቂርቆስ እንደተቀመጠችው ድንግል ማርያም ጣና ቂርቆስ መታ 3 ወር ከ10 ቀን በስደቷ ተቀምጣለች። ይሁላችሁ መጀመሪያይቱ ጽዮን መታ ባረከች፣ እውነተኛይቱ ጽዮን ደመደመችው። ኢትዮጵያ ተመልከቱ፣ ልብ ብላችሁ ስሙማ። ኢትዮጵያ እግዚአብሔር እናቱን ከመስቀሉ ስር ለዓለም የሰጠ በዕለተ ዓርብ ነው። እግዚአብሔር ድንግል ማርያምን ለኢትዮጵያ የሰጣት ግን ገና በ2 ዓመቱ ነው። ኢትዮጵያ ልዩ ሀገር ናት። ልዩ ኢየሩሳሌም ናት። እግዚአብሔር ከጽዮን ያስጠጋን ስሙ የተመሰገነ ይሁን። ጽዮን መጠጊያ ማለት ነው። ከጽዮን ተጠግቶ የተዋጋ ያሸንፋል። ከድንግል ማርያም ተጠግቶ የታገለም አጋንንትን ድል ይነሳቸዋል። ጽዮን የምድር መጠጊያ ነበረች፣ ታቦተ ጽዮን። ድንግል ማርያም ግን ደግሞ ታዕካ በምድር ወታዕካ በሰማይ፣ የምድርም መጠጊያችን የሰማይ መጠጊያችን ወላዲት አምላክ ናት። እሷን የሰጠን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።